الرحيم. الحمد لله رب العالمين، وبه نستعين على أمور الدنيا والدين، وصل اللهم على سيدنا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، ወንድሞቼ እህቶቼ፣ السلام عليكم ورحمة الله وبركاته። እስከ ዛሬ በተከታታይ ስንማረው የነበረውን አርበዒን ነወዊያ በዛሬው ዕለት የኢማን ወይም ደግሞ ከኢማን ጋር በተያያዘ አልኢማን ቢልገይብ ወይም ከአላህ ጋር ስብሓነሁ ወተዓላ በተያያዘ እየተማማርን የነበረውን ለዛሬ አቁሜው በዛሬው ዕለት ብንተዋወሰው በጣም መልካም ነው። ሁሉም ሙስሊም እንደ information ቢኖረውና ግንዛቤው ትክክለኛ ቢሆን በዚህ ጉዳይ ላይ ጥሩ ነው ብዬ ያሰብኩት ካሁኑ ወር ጋራ ተያያዥነት ያለው ረቢዕ አልአወል ወይም ደግሞ በአረብኛው ሁለተኛው የረቢዕ ሁለተኛው ተብሎ የሚጠራው በአረብኛው ስንተኛ ወር ነው? ስንተኛ ወር ነው በአረብኛው? ሙሐረም፣ ሰፈር፣ ረቢዕ አልአወል ሶስተኛ ወር። ሶስተኛው ወር ረቢዑል አወል ተብሎ ይጠራል። ረቢዑል አወል ሁለተኛው ወይም ረቢዑል አወል ብሎ የሚጠራው የመጀመሪያው ረቢዕ ማለት ነው። ሁለተኛ ደግሞ ሌላ ረቢዕ ስላለው ነው። ረቢዑ ሳኒ የሚልም ስላለ ማለት ነው። በአረብኛ ሁለት ወሮች አንድ አይነት ስም ኖሯቸው አወልና ሳኒ ተብሎ ይጠራል። ረቢዕ ጁማዳ ደግሞ ጁማዳ ልኡላ ወጁማዳ ሳኒያ ተብሎ ይጠራል። መጀመሪያው ወር ሙሐረም ነው። ቀጥሎ ሰፈር፣ ቀጥሎ ረቢዕ አልአወል፣ ቀጥሎ ረቢዕ አሳኒ፣ ከዛ ጁማዳ አልኡላ ወጁማዳ ሳኒያ፣ ከዛ ረጀብ፣ ሻዕባን፣ ረመዳን። በዛው እንዲህ አይነቱን የቀን እንትኖች ማወቅ ለረመዳን ምን ያህል ቅርብ ነኝ የመሳሰሉትን ሌሎችም አንዳንድ የኢስላሚክ ጉዳዮቻችንን ለማስታወሻ ይሆነናል እና የአረብኛውን ልጆቻችንን ማስተማር እኛም አልሐምዱሊላህ ሞባይላችን ላይ አዛን የሚለውን application የጫን ሰዎች ወይም ሌላ ሁልጊዜ አብሮ የአረብኛውንም ከጎን ይሰጠናል። ስለዚህ የሂጅሪያ ወይም ነቢዩ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና የተሰደዱበትን ቀን ታስቦ ዑመር ብን ኸጣብ ረዲየላሁ ዐንሁ የቀናችንን መቁጠሪያ በዛ መልኩ አድርጎታል። ከዛ በፊት የነበረውን ቀናቶች ወሮቹ ስማቸው እንዳለ ነው። አላህ አልቀየራቸውም፣ እንዳለ ነው ወሮቹ ስማቸው። በፊት በጃሂልያ የነበረው ወር ነው። በፊትም ጊዜ የነበረው አረቦች ተስማምተው ያወጡት የወሮች ስም ነው። ነገር ግን በዛው ቀርቶ ባይሆን ቀኖችን በፊት እነሱ እንደፈለጉ የመሳብ የማስቀረት ረቢዕ አወል አንድ ቀን ሁለት ቀን ይቅር ሶስት ቀን ይጨመርበት የማለት አይነት ጨዋታ ይጫወቱ ነበር እንደፈለጉ ማለት ነው። ይሄ አላህ ቁርአን ላይ إنما النسيء زيادة في الكفر ምናምን ብሎ አላህ Subhanahu Wa Ta'ala ቁርአን ላይ የተናገረው ነው። እና እንደነዚህ አይነት ወሮችን እንደፈለጉ መጫወትን አቁሞ አላህ Subhanahu Wa Ta'ala إن عدة الشهور عند الله 12 شهرا في كتاب الله 12 ወር ነው ያለው። ስለዚህ ሌላው يسألونك عن الأهلة ስለ ጨረቃ ይጠይቁሃል። በጨረቃ መሰረት አቆጣጠሩ ተስተካክሎ ማንም ሰው እንዲጫወትበት የማይፈለግ የሆነ አቆጣጠር እንዲቆጠር አላህ Subhanahu Wa Ta'ala አስቀምጦላቸው ካበቃ በኋላ እና የአቆጣጠሩ ጅማሬ ግን በፊት በዒሳ ሚላድ ወይም በኢየሱስ ውልደት ወይም እንደኛ አገር ኢትዮጵያ ምህረት በሚል የሚቆጥሩበት ሁኔታ ነበር። ነገር ግን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከተላኩ በኋላ ሂጅራ ሄደው ከመካ ወደ መዲና የተሰደዱበትን ቀን ታሳቢነት በማድረግ የቀን ቆጠራው ጅማሬ በሂጅሪያ እንዲሆን አድርጎታል። ከዛ ጊዜ ጀምሮ በሂጅሪያ ነው የምንቆጥረው ማለት ነው። በሂጅሪያ መቁጠራችን እኛ ሙስሊሞች ብዙ ነገሮችን እንድናስታውስ ያደርገናል። ብዙ የኢስላሚክ ታሪኮችን በዚህ ጊዜ የበድር ጦርነት የተደረገበት ነው፣ በዛ ጊዜ የተከሰቱ ነገሮች፣ በነቢዩ ሰለላሁ ዐለይሂ ወሰለም የደረሱ ነገሮች፣ ከዛ በፊት የነበሩ ሁደይቢያ የሚባለው በስንት ጊዜ ተከሰተ፣ የበድር ጦርነት በስንተኛው ጊዜ ተደረገ፣ የኡሑድ ጦርነት በስንተኛው ጊዜ ተደረገ። በጣም ጥቂት የሆኑ በዚህ በ12 ጉዳዮች በ12 ወራቶች ሒፍዝ የተነሳ ብዙ ነገሮች ግን የምናውቅበት ነው።
እና በተቻለ መጠን አልሐምዱሊላህ ሁላችሁም መስጂድ እየመጣችሁ እንደዚህ አይነት ትምህርት ቦታ ላይ የምትጣዱ ወንድሞች፣ ሌሎችም ላይ basic የሚባሉና ብዙ ነገሮችን ግን ህይወታችን ላይ አስተሳሰባችን ላይ የሚለውጡ ታላላቅ የሆኑ ጉዳዮች አሉ። እነዚህን ከምንማርበት ጉዳይ አንዱ ወራቶችን ማወቅ ነው። ወራቶችን እኛ ከ Islamic ጋር አያይዞ ማወቃችን፣ ቀናቶችን ከ Islamic ጉዳይ ጋር አያይዘን ማወቃችን፣ አሁን ጾም ነው እንጾማለን፣ ሙሐረም ነው፣ አሁን የሆነ ነገር አለ እንደዚህ ሐጅ ነው፣ የሐጅ ጉዳይን ለመዘጋጀት አንዳንዱ ሰው ሐጅ ማድረግ ነይታለሁ ይልና ሐጅ ማድረግ ነይቷል ከልቡ። ነገር ግን አንዳንዴ የሐጅ ቪዛ የሚጠይቀኝ መቼ ነው? ረጀብ ላይ ይጠይቀኛል፣ ወይ ሻዕባን ወይ ረመዳን። Already የቪዛ ጉዳይ ከተጠናቀቀ በኋላ ነው። ለምን አያውቀውም? የሐጅ ጊዜ መቼ እንደሆነ እንኳን አያውቀውም። ይሄ ለምን መጣ ስንል ሌላው ወሮች ላይ ልክ በእንግሊዝኛ ወይም በአማርኛው ወራቶችን በቃላችን እንደያዝነው ከአረብኛው ወራቶች ጋር ግን ግንኙነታችን በጣም ምን ሆኗል? ጠባብ ሆኗል። ስለዚህ ይሄን ነገር ማስተካከል መቻል አለብን። ኢንሻአላህ ሁላችንም በተቻለን መጠን ከአሁን በኋላ ሞባይላችን ላይ ሁሌ የቀኑን ስናውቅ ይሄ ቀን ለምሳሌ ዛሬ በ November በእንግሊዝኛው ይሄ ነው ወይም December ይሄ ነው ብለን ስናስብ ከጎኑ ረቢዕ አልአወል ደግሞ ይሄ ነው። ሰሞኑን ለምሳሌ ረቢዕ አልአወል ተብሎ በየዓለሙ ላይ በየቦታው ላይ ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበት ቀን ረቢዑ ታኒ ወይም ሁለተኛው ረቢዑ አልአወል ሁለተኛ አንደኛው ሶስተኛው ወር ላይ ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበት ቀን ነው ተብሎ የሚታሰበው 12ኛው ነው። 12ኛው ቀን ላይ ነቢዩ ሰለላሁ ዐለይሂ ወሰለም ተወልደዋል ተብሎ ቢታሰብም እንኳ ነገር ግን authentic የሆነ በሐዲስ መሰረት በጣም ትክክል የሆነና እርግጠኛ የሆነ ማስረጃ የለንም በዚህ ጉዳይ ላይ በነገራችን ላይ ማለት ነው። አንዳንድ ጉዳዮችን ኢንሻአላህ በደንብ እያሰመርንባቸው እንድናልፍ ነው ካሁኑ ምነግራችሁ። ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበትን ቀን exact ማለት ነው 12 ነው ብሎ መናገር በጣም የሚከብድበት ሁኔታ ነው ያለው በታሪክ ደረጃ የሚያጠኑ ታላላቅ ሰዎች እንደነገሩን። ነገር ግን ነው ከተባለም ቢያንስ ረቢዑ አልአወል ይሄ የወሩ ማለት ነው። ረቢዑ አልአወል የሚባለው ወር ውስጥ ግን ታላቅ የሆነ ጉዳይ እንደተከሰተ ምን ማድረግ እንችላለን? ማሰብ እንችላለን። ስለዚህ ነቢዩን ሰለላሁ ዐለይሂ ወሰለም እንደተወለዱ እናስብበታለን። ነቢዩ ሰለላሁ ዐለይሂ ወሰለም መወለዳቸውን ማሰብ የሚለው እንዴት ይታያል? ከዛ ጋር በተያያዘ አሁን ሁሉም ሰው በሚዲያ ላይ የሚነጋገርበት በሬዲዮ በእንትኑ በአንዳንድ አገሮች ረስሚ የሆነ ወይም ፍቃድ ያለው የሆነ በዓል አለን አይደለም? መውሊድ የሚባል በዓል። ስለዚህ ስለዛ ነገር ምን አይነት አስተሳሰብ ነው ልናስብ የሚገባው? እንዴት ነው ልናስብ የሚገባው? በዛ ላይ የሚደረጉ ነገሮች ካሉና ከሌሉም መታወቅ ያለበትና ግልጽ የሆኑ ነገሮች ውይይቶች ያስፈልጋሉ። እንደ ሙስሊም ግልጽ የሆነ ነገር ይገባናል። ሁሌ መጨቃጨቅ፣ ሁሌ መጣላት፣ ሁሌ ነገሮችን ቆራርጠን ብቻ አንዱ የተወሰነች ነገር ያውቃል፣ በዛች ላይ የተነሳ ሌላው ሰው በፍጹም ይሄን የሚያደርግ ሰው በሙሉ ምን ሆኖ ይታያል? በጣም መጥፎ ሰው፣ ከእስልምና የወጣ ሻንጣውን ይዞ አደገኛ ሰው ምናምን ተደርጎ የሚታይበት፣ ወይም ደግሞ ይሄንን የሚቃወም ሰው ደግሞ ጀነት የሚገባ አንደኛ፣ ከሱ ሌላ ሙስሊም የሌለበት ምናምን በጣም ምንድነው የሚባለው የመጨረሻ quality ያለው ሰው ተብሎ በዚች ጉዳይ ላይ ብቻ የሚታሰብበት ሁኔታ አለ። ስለዚህ ይህንን ነገር እንደው ትንሽ እንኳን ሊቀርፉ ይችላሉ፣ አስተሳሰቦችን ወደ አንድ የሆነ መካከለኛና ግንዛቤ ያላቸው የሆነ አስተሳሰቦች ሊያመጡ ይችላሉ ተብለው ከተንሸራሸሩት አንዳንድ ሐሳቦች ውስጥ በዑለማዎች ከተጻፉትና በተለይ ታላላቅ ዑለማዎቻችን ሙሐቂቅ የሆኑት እንደነ ኢብኑ ተይሚያ፣ ኢብኑል ቀይም ረሂመሁላህ በጣም የሁሉንም መዝሃብ ዒልም በጣም የያዙ ዑለማዎች ተብለው ከሚታሰቡና አሁንም በቅርቡ ጊዜ ካሉት ዑለማዎቻችን በአዝሃርና በሌሎችም ዩኒቨርሲቲ ተምረው በዚህ ጉዳይ ላይ research የሰሩባቸውን አንዳንድ ነጥቦችን በምናይበት ወቅት ግዴታ ሊወጡና ሊታወቁ ይገባሉ የሚሉ አስተሳሰቦች አሉኝ። ስለዚህ ኢንሻአላህ ያንን በተቻለ መጠን በተወሰነ ደረጃ አላህ ይርዳኝ የሆነ ያህል ኢንሻአላህ እንድትገነዘቡ ፈልጋለሁ። ሁላችሁም ሁላችንም እንድናስበው የምፈልገው ጉዳይ ነው። በመጀመሪያ እንዳልኩት ይህንን ጊዜ ማሰቡ፣ ነቢዩ ሰለላሁ ዐለይሂ ወሰለም መወለዳቸውን በዚህ ጊዜ ማሰቡ፣ ኺላፍ ቢኖረው እንኳን ቀኑ 12 ወይም ከዛ በፊት ወይም በኋላ በሚለው፣ exact ቀኑ ሰኞ ነው አይደለም በሚለው የተለያዩ ክርክሮች ቢኖሩም እንኳ፣ authentic የሆነ ነገር ባይኖርም እንኳ፣ ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም ማለቴ የትኛው ሰኞ የሚለው ነው። ግን ሰኞ ነቢዩ ሰለላሁ ዐለይሂ ወሰለም እንደተወለዱ የሚያሳየን ግን ኢማም ሙስሊም የዘገቡት ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ለምንድን ነው ሰኞ ቀን የምትጾሙት ተብለው ሲጠየቁ ምን ብለዋል? የውሙን ውሊድቱ ፊህ አሉ። እኔ የተወለድኩበት ቀን ነው አሉ። ስለዚህ ቀናቸው መወለደው ቀናቸውን ማሰቡ፣ ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበትን ጊዜ ማሰቡ እንደ ሐሳብ ደረጃ ይሄን ያህል በጣም ሊቃወሙት የሚገባ የሆነና ልክ ምንም ነገር sense የሌለውና ከባድ የሆነ ብሎም ያ ነገር ጭራሽ ሊነሳ የማይገባው የሆነ ተደርጎ ሊታሰብ አይገባም። ይሄ የመጀመሪያው። ስለዚህ ምን አልኩኝ መጀመሪያ ላይ እስኪ ስለ መውሊድ ወይም ደግሞ ይሄን የነቢዩ ሰለላሁ ዐለይሂ ወሰለም ልደት አስመልክቶ ስለ ማክበርና ቀኑ ላይ የሆነ አንድ ለየት ያለ ነገር ስለ መስራት ማለት ነው። ሁልጊዜ በዓል ስንል ምን ማለታችን ነው? የተለያየ አስተሳሰብ ነው። አንዳንዱ ሰው በዓል ብሎ የሚያስበው መዘያየር ሊሆን ይችላል፣ የተለያየ ቦታ መሄድ፣ ስራ ሳይሰራ ቁጭ ማለትን ሊሆን ይችላል። ወይም ቀኑን ማሰብና ከዛ በዛ ጉዳይ ላይ እንኳን አደረሰህ መላላክ የመሳሰል እንደዚህ ናቸው አይደል በዓል ምንላቸው። ሌላም አንዳንዴ ደግሞ ትንሽ ከፍ ሲል ማረድ የመሳሰሉት፣ ከዛም አንዳንዴ አልፎ የሆነ አገር ወደ ሆነ አገር ተሳፍሮ የሆኑ ቦታ ላይ ቁጭ ብሎ በተለይ መውሊድ የሚለው ላይ ስንመጣ፣ በተለይ ደግሞ እንደዚህ ሀገር ሳይሆን እንደ ሀገራችን፣ ምክንያቱም ሁላችንም ወንድሞች እህቶች መውሊድ የሚያከብሩ ወይም ደግሞ ከመውሊድ ጋር ተያያዥ ያላቸው ሰዎች ኢትዮጵያ ላይ ስላሉን እነዛ ሰዎችም አንዳንዴ ስናወራቸው ስንወያያቸው ስንሄድ ሊያስቡት የሚገባው ምን አይነት አስተሳሰብ ነው የሚለውንም አብራችሁ እንድትይዙልኝ ነው የምፈልገው። ስለዚህ እዛ መውሊድ በሚባልበት ወቅት ለምሳሌ ጀማ ንጉስ የሚባል ቦታ አለ፣ ይኬዳል። ዳና የሚባል ቦታ አለ። በፊት በልጅነቴ ትዝ ይለኛል ከሀጂ ዘይኑ መስጊድ ተነስተን ሁላችንም ተማሪዎች አንድ አይነት ልብስ ለብሰን፣ አሁንም አለ still ድረስ ተያይዞ ሁሉም ከመስጊድ ከየቦታው ሄዶ አንዋር መስጊድ ይሄዳል፣ or በኒ መስጊድ ይሄዳሉ። ከዛ ድንኳን ስር ሆነን የዛኔ የምናሐፍዛቸው ነሺዳዎች ትዝ ይሉኛል። በትግርኛ፣ በጉራግኛ፣ በአማርኛ የተለያዩ ነሺዳ የሚባሉ የነቢዩ ሰለላሁ ዐለይሂ ወሰለም ጉዳይ፣ ለምሳሌ ድሮ ትዝ ከሚለኝ በልጅነቴ እንኳዕ ደስ በለኩም ወለድና ወይም ኣዴታትና ብናይ ነቢ መውሊድ ተራኺብና፣ ይሄ ትግርኛ በልጅነቴ ያፈዝኩት ነው። እና እንኳን ደስ አላችሁ በነቢዩ መውሊድ ተገናኘን አባቶቻችን እናቶቻችን እያልን በልጅነታችን እናቶቻችንና አባቶቻችን ፊት እናሰማለን። በጣም ደስ ይላቸው ነበር። ከዛ ውስጥ ኢቅራ ቢስሚ ረቢከ ለዚ ኸለቅ የሚለውን የቁርአን አያት ጠቅሰው ስለ ነቢዩ ሰለላሁ ዐለይሂ ወሰለም ኢቅራ የወረደባቸው የሆኑ ሰው መሆናቸውን ምናምን የምናወራበት የምናወሳበት ነው ማለት ነው። ሌሎች አንዳንድ መንዙማ ምናምን የሚችሉ አንዳንድ ታላላቅ ሰዎች ደግሞ ይመጡና ያን መንዙማ የመሳሰሉትን እያሉ የሚያደምቁበት ነው። ስለዚህ ይሄን መውሊድ የሚባለውን ነገር በማክበር ደረጃ በማስተናገድ ደረጃ ሰዎች በጣም በተለያየ አይነት መልኩ ያደርጉታል። አንዳንድ ቦታ ላይ ያየሁት ታላላቅ ዑለማዎች የሚባሉበት ያሉበት ቦታ ሄድኩበት ቦታ አለ። ለምሳሌ እንደ ዳውዶ የሚባል ቦታ ሄጃለሁ። እዛ ጸጥ ተብሎ አዝካር ይደረጋል፣ ሲራ ይቀራል፣ የነቢዩ ሰለላሁ ዐለይሂ ወሰለም ሲራ ይቀራል። Of course ጫት ይቃማል በኃይለኛው እና የተለያዩ ነገሮች አሉ። ምግብ ይበላል በስነ ስርዓቱ፣ በጣም ብዙ ምግብ ነው የሚበላው፣ ይታረዳል፣ የመሳሰሉት ግመል፣ አንዳንዱ በሬ፣ አንዳንዱ የመሳሰሉት እና ይሄን አይነት ነገሮች እየተደረገ ይታለፋል። ይሄ መውሊድ የሚባለው ነገር ማለት ነው። በአጠቃላይ አንዳንድ ካየኋቸው በአይኔ ቃጥባሬ የሚባለው ቦታ ላይ ሄጃለሁኝ። ሌላው ወደ ጀማ ንጉስ ብያቸዋለሁ። ጀማ ንጉስ የሚባለው ቦታ እንደውም ሲሄድ ትዝ ይለኛል ቦታው በጣም ከባድ የማይኬድበት ከመሆኑ ሆኖ ሳለ ነገር ግን ሰዎች የዛን ጊዜ እንዳጋጣሚ ሚሊኒየም ምናምን በሚለው የግድ መሄድ የነበረባቸው አስመስለውት በጣም ጉዳዩን አስተካክለውት መንገዱን ሁሉ እንትን ብለውት ግን በጣም ያልተስተካከለ መንገድ ከመሆኑ የተነሳ በባስ ሄደው አንድ ባስ ሙሉ ተገልብጦ ብዙ ሰዎች ያለቁበት እንደሆነም አይቻለሁኝ። እዛ ቦታ ላይ ለመድረስና ነገሮችን ለማድረግ አንድ ላይ ለማክበር የመሳሰሉት በሚለው እዛም ደግሞ እያንዳንዱ ድንኳን ውስጥ የተለያየ አይነት activity ዎች ደግሞ አይቻለሁ። ሁሉም ሰው የራሱን ምንድነው የሚያደርገው ድንኳን ይሰራና ውስጥ ቁጭ ብሎ የተለያየ activity ዎች ያደርጋል። እና እኔ በጣም ታዛቢ ሆኜ እያንዳንዱን ሄጄ እያየሁኝ ነበር ያሳለፍኩት።
የተለያዩ ቦታዎች ላይ ከልጅነት ጀምሮ ያሳለፍነውና የምናየው ነገር አለ ማለት ነው። ስለዚህ እንዲህ አይነቱ ያኔ እኛ ወደንም ጠላንም ግን ያለ ነገር ማለት ግልጽ ነው። ያለ ነገር የግድ ትክክለኛ የሆነ ማንነቱ ወይም ደግሞ ምንነቱ ምን መሆን አለበት? መታወቅ አለበት። እንዴት ነው ልረዳው የሚገባው ስለዚህ ጉዳይ? እንዴት ነው አስተሳሰቤ በዚህ ጉዳይ ላይ ሊሆን የሚገባው? በሚያደርጉ ሰዎችና በማያደርጉ ሰዎች መሃል ያለው ልዩነትስ ምን ያህል ነው? ከሚያደርጉት ውስጥ ጃሂል የሆኑት ወይም መሀይም የሆኑት፣ አሊም የሆኑ አሉ፣ አሊም የሆኑት እነሱስ እንዴት ይታያሉ? ይሄ በጣም ሰፊ ርዕስ ቢሆንም ነገር ግን በጣም በተቻለኝ መጠን ባለኝ ሰዓት ውስጥ ጭምቅ አድርጌ የምችለውን ያህል ኢንሻአላህ ላስተላልፍላችሁ እወዳለሁ። የመጀመሪያው ይህ አይነቱ መውሊድ አሁን ባልኳችሁ መልኩ የሚከበረው በማንኛውም አይነት ሁኔታ ይከበር፣ በማንኛውም አይነት ሁኔታ ይከበር፣ ይህ አይነቱ መውሊድ የማይፈቀድ የሆነና ፈጽሞ ክልክል የሆነ ነገር ነው ብለው አቋም የወሰዱ ዑለማዎች አሉ። እነዚህ ዑለማዎች አቋማቸው ለምንድን ነው እንደዚህ እንዲሉ ያደረጋቸው? ነቢዩ ሰለላሁ ዐለይሂ ወሰለም አላደረጉትም፣ አንደኛ። ሁለተኛ ኹለፋዎቹ አቡበከርም፣ ሲዲቅ፣ ዑመርም ሌሎቹም እስከ ዑስማን እስከ ዓሊ ድረስ ያሉት የነቢዩ ሰለላሁ ዐለይሂ ወሰለም ምትክ የነበሩት ሰሐባዎቹም አላደረጉትም፣ በእነሱ ጊዜ አልተደረገም። ስለዚህ በእነሱ ጊዜ ያልተደረገ ነገር በመሆኑ ልናደርገው አይገባም። ምክንያቱም ቢድዓ ወይም አዲስ ተጨማሪ የሆነ በዲናችን ጉዳይ ላይ አዲስ የተወለደ ነገር ይሆናልና ነቢዩ ሰለላሁ ዐለይሂ ወሰለም عليكم بسنتي وسنة الخلفاء الراشدين፣ እኔና በእኔ ኸሊፋ ወይም ምትክ ሆነው በሚያገለግሉት የወደፊት ኹለፋዎች አራቱ ከነሱ መዝሀብ ውጪ የሚደረግ ነገር መኖር የለበትምና ልታደርጉ አይገባም የሚል አቋም አላቸው ይላል። ሁለተኛው ይሄ እንግዲህ ይሄ አንደኛው አቋማቸው ነው ለመከልከል። ሁለተኛው ለመከልከል የዳረጋቸው አንዱ ምክንያት أن الاحتفال بذكرى المولد تشبه بالنصارى في احتفالهم بذكرى مولد المسيح عليه السلام። ሁለተኛው ለመከልከል ምክንያት የሚሆናቸው ነገር እኛ ከነሳራዎች ወይም ከክርስቲያኖቹ ጋራ መመሳሰል ስለሚሆንብን ነው። ምክንያቱም ይሄን ነገር ራሱ መጀመሪያ ያነሱትና የጀመሩት ሰዎቹ ኢየሱስን ያከብሩበታል። ኢየሱስ ወይም የኢየሱስ ልደት Christmas የሚባለው አድርገው የሚያከብሩት ቀን አለ፣ ወይም የኢየሱስ ገና ነው የሚባለው በእኛ ሀገር እንደዛ ተደርጎ የሚታሰብ ቀን ስላለ እኛ ደግሞ እነሱን ለመመሳሰል የነቢዩ ሰለላሁ ዐለይሂ ወሰለም ልደት በማክበር የተለየ አይነት ነገር በማድረግ እነሱን መመሳሰል የለብንም። ምክንያቱም እነሱን ከነሱ ጋር ውድድርና መመሳሰልን አላህ Subhanahu Wa Ta'ala ከልክሎናል፣ ነቢዩም ሰለላሁ ዐለይሂ ወሰለም ከልክለውናል ይላሉ። ስለዚህ እንደውም መን ተሸበሀ ቢቀውሚን ፈሁወ ሚንሁም የሚል ሐዲስ አለ። ከነሱ ጋራ በሃይማኖታዊ ጉዳይ ላይ የሚመሳሰል ሰው ከነሱ ጋራ የሚመሳሰል ሰው ከነሱ ጋራ እንደሆነ ይቆጠራል፣ እንደነሱ ነው የሚታሰበው የሚል ሐዲስ ይጠቅሳሉ ማለት ነው። ሶስተኛውና ሌላው በጣም በጣም logic የሆነና ከባድ የሆነ ሌላ የሚያመጡት ጉዳይ ደግሞ ምንድነው? ይሄ መውሊድ የሚያደርጉ ሰዎች መውሊዱን በሚያደርጉበት ወቅት የሚያደርጉት act በሙሉ ከሸሪዓው ጋራ የሚጋጩ ብዙ ነጥቦች አሉበት ይላል። ይሄ ግልጽ ነው አይደለም? ለምሳሌ መውሊድ በሚደረግበት ወቅት ልክ እንደ አንዳንድ ሰርጎች በጣም ኃይለኛ ጭፈራ አለበት። ይሄ አሁን ያልኳችሁ ውሸት አይደለም፣ በአይኔ ያየሁት እኔ በራሴ በየቦታው የሄድኩበት ነው። ትላልቅ ሼህ እንኳን የሚመስሉ ግን ሼህ ያልሆኑ ወይም ሾህ ብላቸው ይቀለኛል ጠምጥመው ከተለያዩ ሴቶች ጋራ አብረው እንደዚህ ተያይዘው እጅ ለእጅ ሁሉ ሁ ሁ እያሉ የተለያየ በጣም የሚገርም አይቼው ሰምቼው የማላውቀው አዝካሮች እያደረጉ የሚጨፍሩበት ሁኔታ አለ። በጣም በጣም ብዙ የሆነ ወላሂ ለዓዚም አንዳንዴ ለምሳሌ ጀማ ንጉስን እንደ ምሳሌ መጥቀስ እችላለሁ። እኔ ጀማ ንጉስ የሚያቅ ሰው ያውቃል፣ አልሐምዱሊላህ። ምክንያቱም በአይኔ ሄጄ ስላየው ነው። ይሄንን ራሴ ተሳፍሬ ሄጄ ውስጥ ገብቼ ያሉትን በየድንኳን ውስጥ የሚደረጉትን ነገሮች አይቻለሁ። ከዛ ውስጥ ካሉት ሙንከሮች ውስጥ ሴትና ወንድ አንድ ላይ ተቀላቅሎ አብረው ጫት እየወቀጡ ነው የሚባለው። እየቃሙ ብቻ አይደለም፣ ግልጽ ነው በጣም ምክንያቱም በአይሱዙዎች ነው ተጭኖ የሚገባው። በአይሱዙዎች ጫት ለምሳሌ እኛ የምናውቀውና ምናልባት አሜሪካ ውስጥ ብታውቁት ያውቺ ኪሳቸው ውስጥ ደበቅ የሚያደርጓት ትንሿ እንትን ነው። እንደዛ አይደለም። ከነ ግንዱ ከነ ዛፉ ማለት ነው።
ከነዛፉ በአይሱዙ ተጭኖ በጣም ብዙ አይሱዙ በጣም ብዙ ብር ፈሶበት ምናልባትም ለአንድ መውሊድ እንደ ጀማ ንጉስ አይነቱ ለምሳሌ መውሊድ አንድ የሚገባው አይሱዙዎች ጫቶች በሙሉ ገንዘቡ ለሆነ አንድ ነገር እናውለው ብንል ወላሂ العظيم ምናልባትም እዛ ጀማ ንጉስ አካባቢ ያሉትን ድሃዎች በሙሉ መንግለን ሀብታም ማድረግ እንችላለን። ወይም ደግሞ እንዳለ የመስጂድ የዱዓት የምናምን ችግሮቻችንን በሙሉ መፍታት እንችላለን። ለዚህ ነው አደም ካሚል የሚባሉት አንድ ኡስታዛችን ታውቋቸዋላችሁ፣ የታሪክ ምሁር ናቸው። በአዲስ አበባ ላይ ብቻ አንድ ቀን ሰዎች ጫት ሳይቅሙ ቢውሉ የሚገኘው ብር በአንድ ቀን ብቻ ማለት ነው የሚገኘው ብር 16 ሚሊዮን ብር ነው ይላሉ፣ ወይም ከዛ በላይ። እና ይሄን ያህል ብር በአንድ ጊዜ ይጠፋል ማለት ነው። ይሄ በግለሰብ አንዳንድ የምናውቀው አንድ በአካል የማውቀው ሰው ወላሂ ብሎ ምሎ የሚነግረኝ ሰው ነው። እና ይሄ በጣም የቀረበ ሰው የማውቀው ነው። ለአንድ ጊዜ ቤት ውስጥ ቁጭ ብለን አንድ ቀን የምንቅመውን በትንሹ ከ500 ብር በላይ ወጪ አደርጋለሁ ይላል። የሚጠጣው ጋራ አብሮ የሚያስቅማቸው ጋር ይሄ 500 የኢትዮጵያ ብር አሁን ምንም ማለት አይደለም። ይሄ በፊት ነው ማውራችሁ፣ የበፊት ነው ይሄ። Okay። ስለዚህ በአንድ መውሊድ ላይ እንደ ጀማ ንጉስ or የመሳሰሉት ቦታዎች ላይ የዚህ አይነቱ ጫት መቃም ይመሳል። ሌላው የነቢዩ ሰለላሁ ዐለይሂ ወሰለም ስም ይጠራል፣ yes ይጠራል። ሰለዋት ይባላል፣ yes ይባላል። ግን አብሮስ ሌላ ነገር የሚባል ነገር አለ? በጣም ብዙ። ለምሳሌ ሌላ ከነቢዩ ጋር ሰለላሁ ዐለይሂ ወሰለም ግንኙነት የሌላቸው የሆኑ መንዙማዎች ይባላል። በጣም ብዙ። ለምሳሌ እኔ በቃሌ ከያዝኳቸውና በፊት እዛ ከሚባሉት መንዙማዎች ውስጥ ስለ ኑር ሁሴን ለምሳሌ ኑር ሁሴን የኛ መሸሻ ሰፊ ነው ያንቱ ተከሻ አዳርሷል በብዙ ሆኖ ይላል። ሌላው በአረብኛ ከሚባሉ መንዙማዎች أغثنا يا سيد ዓብዱልቃድር ጀይላን፣ أغثنا ሰይድ ዓብዱልቃድር ጀይላን፣ ሽሊላህ ሰይድ ዓብዱልቃድር ጀይላን፣ يا عمود الأكوان يا سبب الغفران والله فوقك لا نقول فلان። ይሄ በአረብኛ ከሚባሉት መንዙማዎችና በጆሮዬ ከሰማኋቸው ነው። ለምሳሌ ያ ሽሊላ ማለት አረብኛ ይሁን ጂንኛ ይሁን አላውቀውም እኔ ግን ሽሊላ ይባላል አላውቀውም። ሺሊላህ በትክክል ከፈሰርኩት አላህ ለአላህ እንዲፈቅድ አድርገው እንደማለት ነው። በጣም ከባድ አባባል ነው ሺሊላህ በአረብኛ ግን አረብኛ እንዳይሆን እመኛለሁ። ግልጽ ነው። አማርኛ ነው እንዳልል አማርኛ መዝገበ ቃላት ላይ ያለ አይመስለኝም ሺሊላ የሚለው። ሺሊላ ካሉ በኋላ ሰይድ ዓብዱልቃድር ጀይላን፣ አንተ ዓብዱልቃድር ጀይላን ሰይድ፣ ይሄ ምንድነው ኢራቅ አገር የነበሩ ታላቅ ሰው ናቸው፣ የሞቱ አላህ ይርሐማቸው፣ ትልቅ ዓሊም ናቸው። አንድ ትልቅ መጽሐፍ አንብቤላቸዋለሁ። ይህ ሼክ ዓብዱልቃድር ጀይላን ኢራቅ ውስጥ የነበሩ ታላቅ ወይም ባግዳድ ውስጥ የነበሩ ታላቅ ዓሊም ናቸው። እና ይህ ሼኽን እንደ ወሊይ እንደ ትልቅ ዓሊም የሆነ እርዳታ እንደሚሰጥ ተደርጎ የሚደረግ የሆነ ምንድነው የዱዓ አይነት ነው። አንተ ሰይድ ዓብዱልቃድር ጀይላን ሆይ ባንተ እንጠበቃለን እንደማለት ነው። ወይም አንተ ገላግለን ካለብን ጭንቀት እንደማለት ነው። እንዲህ አይነቱ አባባሎች ሌሎችም ሽሊላ ሰይድ ዓብዱልቃድር፣ ሰይድ ኢብራሂም ዱሱቂ ምናምን እየተባለ ማለት እነ ሻህ አሊ ጅሩ ያላችሁ በያገሩ የመሳሰሉት የሚባልበት ማለት ነው። እንደነዚህ አይነት ዑለማዎችን እየተጠሩ እነ ጫሌን የመሳሰሉትን ተጠርቶ የተለያዩ ሽርክ ያዘሉ የሆኑ አሁን እንዳልኳችሁ ማለት ነው። ግልጽ ነው። ኑር ሁሴን ባንቱ ቀበሌ አይሸሽም ሐታ ቀመሌ የዱር አውሬው እንኳ አምኖ ይላል። ይሄ በኑር ሁሴን ጉዳይ ላይ ነው። እና ሙንኪሩን ሁላ አደኑ ይላል። ይሄ ሙንኪሮችን ማደን ይችላሉ። ማንም ሰው የዚህን አይነት ነገር መቃወም አይችልም እንደማለት ነው። እነሱን ያጠፏቸዋል። ይሄ እንዳትቀሰፍ የመሳሰሉት ከሚሉት ጋር በጣም የተያያዘ ነው። ሌላም ብዙ ይሄ ቅድም ያልኩት መንዙማ አረብኛውን ብፈስርላችሁ ምን ማለት ነው? ያ ዓሙድ አልአክዋን፣ ያ ዓሙድ አልአክዋን ማለት አንተ የ universe ምሰሶ ማለት ነው። ዓሙድ አልአክዋን ማለት አንተ የ universe ኦች ምንድነህ? ምሰሶ ነህ። يا عمود الأكوان يا سبب الغفران፣ يا سبب الغفران ማለት አንተ ለመማር ምክንያት ነህ ማለት ነው። አንተ ከሌለህ እኛ አንማርም ማለት ነው። يا سبب الغفران ይሄ ብቻ ቢሆን ጥሩ ነበር። ጨምሮ ምን አለ? والله فوقك لا نقول فلان፣ ካንተ በላይ ደግሞ ማንም ትልቅ ሰው አለ አንልም ይላል።
ይሄ መንዙማው ቁጥሩን አላውቀውም፣ ግን መሐመድ አወል ከሌሎች በፊት ካሉት ነው። ይሄ በፊት ሸኾች ያሉት ነው፣ በየመውሊዱ የሚባል ነው። ግን ከሰሞኑ በቅርብ ጊዜ ምናልባት አመት ምናምን ባልሞላው ጊዜ ውስጥ መሐመድ አወል እንዳለ ደግሟታል። እንዳለ ይቺን አባባል ማለት ነው። ሌላው በአማርኛ ካላቸው መንዙማዎች ውስጥ አንደኛው ይሄ ነው። አሁን ያልኳችሁ ይሄ ኑር ሁሴን የኛ መሸሻ ሰፊ ነው ያንቱ ተከሻ አዳርሰዋል በብዙ ሆኖ ሺሊላ ያ ኑር ሁሴኑ ሺሊላ አትሉም እንዴ? ዝም ትላላችሁ። እና ይሄ ነው፣ ግልጽ ነው። እና ይህ ሺሊላ ያ ኑር ሁሴኑ አጊትና ያ ኑር ሁሴኑ አለበት። ምን ማለት ነው? ኑር ሁሴን ሆይ፣ ኑር ሁሴን ሆይ አንተ ጠብቀን። ይህንን የመንዙማ አይነቶች ሁሉ ያቀላቀለ ወይም አብሮ የሚባልበት እንደሆነ እንድናቅ ነው። በአሁኑ ሰዓት የሚሰሩ ሌላ ሙዚቃ የተጨመረባቸው የሆኑ መንዙማዎች አሉ። ሙዚቃዎች ላይ ምናልባት የተለያየ አስተያየት ሊሰጡ ይችላሉ። ድቤ ነው፣ ጢን የሚለው ሌላ ነገር ነው፣ በድምፅ ነው፣ እንደፈለጋችሁ ችግር የለም። ግን የሚባሉት ቃላቶች ውስጥ ግን ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም አንቱ ማሩኝ የሚል፣ በአንቱ ሸሸውብህ፣ አንቱ እርሶ ከሌሉ ዋጋ የለንም የሚል፣ ሰውን የፈጠረው አላህ እኔ እንዲገዙ ነው ይልና ግን ነገር ግን ሰውን ሁሉ በሙሉ የፈጠረው ላንቱ ሲል ነው ይላል ሌላ ቦታ ላይ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም። አንድ መንዙማ በጣም አደገኛ ከሰማሁት መንዙማዎች በቅርቡ ካሉት መንዙማዎች ውስጥ አላህ Subhanahu Wa Ta'ala አደምን ከኸለቀው በኋላ መጀመሪያ የነቢዩ ሰለላሁ ዐለይሂ ወሰለም ኑር አምጥቶ በጀርባቸው ላይ ካስቀመጠ በኋላ መላኢካዎቹን እንዲሰግዱ ያደረገው ለነቢዩ ሙሐመድ ኑር እንጂ ለነቢዩ ሙሐመድ ለአደም ዐለይሂ ሰላም አይደለም ይላል። እንዲህ አይነቶቹ በጣም በጣም ብዙ የሆኑ፣ ግልጽ ነው፣ በጣም ብዙ የሆኑ እና ምናልባትም አንዳንድ መንዙማዎችን እዚሁ እየከፈትኩኝ እየሰማን ብናውቅ ብንላቸውና ብናያቸው ብንሰማቸው በጣም ደስ በሚለኝ ሁኔታ በጣም የተረጋገጡ የሆኑ፣ እንደዚህም ሆኖ ግን በጣም ደግሞ ደስ የሚሉ በጣም የምወዳቸው በጣም ብዙ ቢስፋፉና ሰዎች ቢማሩባቸው የምንወዳቸው በጣም ጥሩ መንዙማዎች አሉ። በጣም ጥሩ መንዙማዎች በጣም የምንወዳቸው ለምሳሌ ቢስሚላህ الرحمن الرحيم በስሙ የጀመሩት ነገር ዓቂባ ይሆናል ገር በገር አይበልህ ድንግርግር ከይፍያውን ልመድ፣ በጣም ደስ የሚል ልክ ابدأ ببسم الله የመሳሰሉት የሚል ነው። ግልጽ ነው። ሌላው ነቢዩ ሰለላሁ ዐለይሂ ወሰለም የነቢ መወለድ የሰማ ጊዜ ኢብሊስ ተጨነቀ አሉ ምናምን፣ አብደላህ እና አሚና ሰርጋቸው ቢደርስ ተጨነቀ አሉ፣ ተጨነቀ አሉ ማነው ኢብሊስ፣ ከዛም የሚጠፋበት አቶ ምናምን የሚል የተለያዩ ይሄ በጣም ቆንጆና በዛው ስለ ነቢ አሚና፣ ስለ አብዱል ሙጠሊብ፣ ስለ አወለዳቸው በሙሉ ማለት። ለምሳሌ መሐመድ አወል ከሰራቸው መንዙማዎች በጣም ደስ የሚሉ እንደነ ዩሱፍ ዓለይሂ ሰላም ታሪክ እዛ ውስጥ ዩሱፍ ነቢዩላህ ዩሱፍ ኩመሉ ኩመሉ እገቡበት ጉድጓድ 3 ቀን እኮ ዋሉ፣ ነጋዶች መጡና ውሃ ቢከጅሉ ምንድነው በገመድ አብተው አፎሌ ቢጥሉ ምንድነው ተንጠለጠሉና ዩሱፍን ብቅ አሉ ይላል። በጣም ደስ የሚል አሳሳል አጂብ ቁርአኑን ነው የሳለው። ግልጽ ነው። እንዲህ አይነቱና ሌሎችም በጣም የሚደገፉ የሚወደዱ በደንብ ኢስራእ ሆነው ወጥተው በትክክል ተስተካክለው ውስጣቸው ያለው ይህ ቅድም የጠቀስኩላችሁ የተለያየ አላስፈላጊ የሆኑ አባባሎች ሁሉ ከውስጣቸው ወጥተው ጸድተው ንጹህ ሆነው ቢቀርቡ የእስልምናን ለማስተማር በጣም ትልቅ ቦታ ያላቸው። አንዳንድ አያት እናቴ እኔ ትዝ ይለኛል ተውሂድ በቃሏ በግጥም የያዘችውን በጣም ነው የምወደው። እናቶችን እንዴት አድርገው እንዳስያዟቸው በራያ አካባቢ፣ በቦረና አካባቢ በመሳሰሉት ግልጽ ነው። ሌላም ሌላም ሌላም። ለማንኛውም ሰዓቴን ኢንሻአላህ ለመሻማት በጣም ብዙ አልሄድም። እንዲህ አይነቱ በተለያዩ የመንዙማ አይነቶች ወይም ደግሞ መሰል ነገሮች በምናይበት ወቅት በጣም ጥሩ ያልሆኑ አባባሎች በውስጡ ሽርክ ወይም ደግሞ አላህ ጋር Subhanahu Wa Ta'ala የሚያጋጩ ቃላቶች ያሉባቸው መንዙማዎች የሚባሉበት ሆኖ እናያለን። ስለዚህ ይህ አይነቱ ነገሮች ሁሉ ያቀፈው የሆነውን መውሊድ የሚባለውን ነገር እንዴት ይከበር ትላላችሁ? ግልጽ ነው። ይሄ በጣም ምንድነው ማለት ነው? በጣም ኮንክሪት የሆነ ወሳኝ የሆነ እያነሱ ነው ያሉት ነገር ነው። አሁንም የሚደረገውም ነገር ደግሞ ያ በየቦታው ላይ መውሊድ ተብለው እና ምናልባት አሁን እንግዲህ ወደ ሁለተኛው ሌሎቹ ሐሳቦች በምንመጣበት ወቅት ሌሎቹ ምን ይላሉ? No እናንተ የምትሉት ነገር ልክ አይደለም፣ ይሄ ሁሉ የምታወሩት ነገር በሙሉ ከርዕስ ውጪ ነው ይላሉ። ከርዕስ ወጥታችሁ ነው የምታወሩት። እኛ የምናወራው መውሊድ አደብ ያለው፣ ግልጽ ነው፣ አደብ ያለው የነቢዩ ሰለላሁ ዐለይሂ ወሰለም ሲራ ብቻ የምንማርበት የመሳሰሉትን ይሄ የምትሉት ነገር ላይ እንስማማለን። ልክ ያልሆኑ ብዙ ነገሮች አሉ፣ ግን እኛ አናረጋቸውም። ስለዚህ ይሄ እኛን አይመለከትንም ብለው ግን በሚመለከታቸው ነገር ላይ አንዳንድ ሐሳብ የሰጡትን እንስማ። አንደኛ أن الاحتفال بالمولد النبوي حادث فهو بدعة ولكنها بدعة حسنة። ይሄ አንደኛና የሚያነሱት ሐሳብ ነው። ምንድነው? ልክ ነው፣ ቢድዓ ነው አላችሁ። አዎ ልክ ነው፣ ቢድዓ ነው ማለት አዲስ የመጣ ሐሳብ ነው አላችሁ። አዎ አዲስ የመጣ ነው። ከዛ ሳሉ ነገር ግን ቢድዓቱን ሐሰና ነው አሉ፣ መልካም የሆነ ፈጠራ ነው አሉ። ግን በዲናችን መልካም የሆነ ፈጠራ አለ ለምንላቸው መልስ ይሰጣሉ። አዎ فهذا المذهب يميز بين البدعة السيئة والبدعة الحسنة። እኛ ጋር ቢድዓ ሐሰና ምንለው አለ፣ አዲስ ፈጠራ ሆኖ ግን በጎ ያልሆነ፣ እንደዚሁ አዲስ ፈጠራ ሆኖ ደግሞ በጎ የሆነ ምንለው አለ። ስለዚህ ሁለቱን ለይታችሁ ማየት አለባችሁ ይላሉ። ይህንንም እኛ ብቻ አይደለም ያደረግነው አሉ። ይህንን አይነት ፈጠራ የፈጠርነው እኛ ብቻ አይደለም የፈጠርነው፣ ዑመር ብን ኸጣብ ነው እንደውም የጀመረው አሉ። እንዴት አሏቸው? ዑመር ብን ኸጣብ ረዲየላሁ ዐንሁ ቃል عن صلاة الجماعة አሉ። መጀመሪያ ተራዊሕ በሚሰገድበት ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ፈርድ እንዳይሆንባችሁ ብለው በጀማዓ ሰላተ ተራዊሕ መሰገድን አቁሙ ብለው ነበረ፣ ትተውት ነበረ። ይሄ የቀረ ነገር የከለከሉት ነበረ ነቢዩ ሰለላሁ ዐለይሂ ወሰለም። ነገር ግን ዑመር ብን ኸጣብ ረዲየላሁ ዐንሁ ነቢዩ ከሞቱ በኋላ አቡበከርም ሲዲቅ ካለፈ በኋላ ሲያያቸው ሰዎች ተለያይተው የሚሰግዱበት ወቅት እንደው ተሰባስባችሁ ብትሰግዱ ይሻላል ብሎ ተመልሶ እንደገና እንዲሰበሰቡ አድርጓል። ከዛም ኒዕመ አልቢድዓቱ ሃዚሂ፣ እቺ በጣም ያማረች አዲስ የፈጠራ ነገር ናት ብሎ ጠርቷታል ይላሉ። ይሄ የነሱ ሐሳብ ነው። ግን እነዛ ሰዎች ይህንን መልስ ይሰጡበታል። ያኔ ነቢዩ ሰለላሁ ዐለይሂ ወሰለም ፈርድ እንዳይሆንባችሁ ነው እንጂ ያሉት ሰርተውታል መጀመሪያው ነው። ግን ያኔ ዑመር ብን ኸጣብ ከዚህ በኋላ ፈርድ አይሆንብንም በሚል ነው ይሄን ያደረገው። ግን እነሱ እንደ ማስረጃ ይዘውታል እንድታውቁት ነው። ሁለተኛው ሌላው እንደዚሁ ከሚያነሷቸው ነገሮች ነቢዩ ሰለላሁ ዐለይሂ ወሰለም እና ሰሐባዎች ባሉበት የተዋቸው ሰዎችን ቁርአን በቃላቸው እንዲቀሩ ብቻ ነው። ቁርአንን በቃላቸው ይዛሉ። ቁርአኑን እርስ በርስ እየሐፈዙት ነው የሚሄዱት እንጂ እንደዚህ በቁርአን ተሰብስቦ በአንድ ቁርአን ሆኖ ገልጸው ሲቀሩ አልታየም። ይህንን ያደረገው ማን ነው? ማን ነው ይህን ያደረገው? ዑስማን ኢብኑ አፋን። ይሄም ቢድዓ ነው አሉ። አዲስ የመጣ ነገር ነው፣ ነቢዩ አላደረጉትም። ይሄ ብቻ አይደለም አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ካለፉ በኋላ አሉ፣ ነቢዩ ሰለላሁ ዐለይሂ ወሰለም ካለፉ በኋላ ዑስማን ኢብኑ አፋን ሰዎች ጁምዓን ተወት እያደረጉ ነውና አንድ አዛን ሱቅ አካባቢ ሄደን አዛን እንላቸዋለን ገና ሰላቱ ከመድረሱ በፊት። ከዛ በኋላ ደግሞ ሰላቱ ሰዓት ሲደርስ ደግሞ እዛ ውስጥ ከመጡ በኋላ ደግሞ አዛን አድርገን አንድ ላይ እንሰግዳለን። ስለዚህ ይሄንን አድርጎ ጨምሯልና ዑስማን ኢብኑ አፋን እንዲህ አይነት ከቁርአኑ ሐሳብ ጋር ከዲኑ ጉዳይ ጋር የማይላተም ከሐራም ወይ ሌላ ጉዳይ ውስጥ የማይገቡ የሆኑ ፈጠራዎች ነገር ግን ያሉትንና መሰረት ያላቸውን ነገሮች የሚያዳምቁ ወይም ደግሞ የበለጠ የሚያጠናክሩ ነገሮች ብለን የምናስባቸውን አንዳንዴ ቢድዓ ሐሰና ብለው ይጠሩታል፣ አንዳንዴ ሱና ሐሰና ብለው ይጠሩታል። እንደውም ሱና ነው ሐሰና ነው በጎ የሆነ ማመላከት ነው ብለው ይጠሩታል። ይሄ የነሱ ሌላው እንትናቸው ነው፣ ሌላው አቋማቸው ነው። ሌላው እናንተ እንዳላችሁት አሉ። ሁለተኛው መልስ ማለት ነው። ሁለተኛው ጉዳይ ላይ ያነሱት ምንድነው? እነዛ ነሳራዎች ጋር ትመሳሰላላችሁ ነው አይደለም? ነሳራዎች ጋር ትመሳሰላላችሁ ለሚለው የምሰጣችሁ መልስ አለ አሉ። ምንድነው እሱ? ከነሳራዎች ጋር መመሳሰል የሚያስቡ ሰዎች ካሉ እነሱ ልክ አይደሉም፣ እኛ ግን ከነሱ ጋር ለመመሳሰል ወላሂ አይደለም ብለው ሽምጥጥ አድርገው ምን አሉ ነገሯቸው ማለት እኛ በፍጹም ከነሳራዎች ጋር ከአስበን አይደለም።
ለዚህም ነው አሉና ይሄንን ነው እንግዲህ አንዳንድ ዑለማዎችን ማስረጃ አድርገው የሚያመጡ ናቸው። በዚህ ጉዳይ ላይ ያልኳችሁ ከሙሐቂቆቹ ለምሳሌ እንደነ ኢብኑ ተይሚያ ረሂመሁላህ اقتضاء الصراط المستقيم የሚባለው ኪታብ ላይ 297 ገጽ ላይ ምን ይላል ኢብኑ ተይሚያ ረሂመሁላህ? قد يثاب بعض الناس على فعل المولد وكذلك ما يحدثه بعض الناس إما مضاهة للنصارى في ميلاد عيسى عليه السلام وإما محبة للنبي صلى الله عليه وسلم وتعظيما له والله قد يثيبهم على هذه المحبة والاجتهاد لا على البدع. ይሄ እንግዲህ ከባድ የሆነ እነሱ የሚያነሷቸው ሐሳቦች ከሆነው ነው። ኢብኑ ተይሚያ ረሂመሁላህ اقتضاء الصراط المستقيم የሚባለው ኪታቡ ላይ 297ኛው ገጽ ላይ ነቢዩ ሰለላሁ ዐለይሂ ወሰለም የእሳቸውን መውሊድ ወይም የእሳቸውን ልደት ነሳራዎችን ለመመሳሰል በሚል ንያ የሚያደርጉ ሰዎች ቢድዓን ሰርተዋል፣ እነሱ ወንጀለኞች ናቸው። ነገር ግን ፈጽሞ ይሄ ነገር ትዝ ያላለው የነቢዩ ሙሐባ ብቻ አስነስቶት ወይም በነቢዩ ሙሐባ ብቻ ተነስቶ ይህንን የሚያደርግ ሰው ያ አጅር የሚያገኝበት ሁኔታ አለ። ስለዚህ የምንለየው በንያቸው ነው። ንያው ይሄ የሆነ እንደዚህ ነው፣ ይሄኛው ደግሞ አጅር ሊያገኝ ይችላል ብሎ ኢብኑ ተይሚያ ተናግረዋል ይላሉ። ሌላው እናንተ የጠቀሳችኋቸው ሙሐረማት የሆኑ ነገሮች፣ ሙሐረማት ማለት ቅድም የጠቀስኩላችሁ ሴት ጋር መቀላቀሉ፣ የመውሊዱን ይሄ ቅድም ያልኳችሁ አንዳንድ የሽርክያት የሆኑ ወይም ደግሞ አንዳንድ ቃላቶቻቸው ከሐቅ የወጡ የሆኑ ቃላቶች የያዙ ግጥሞችን ማነብነብ ወይም ድቤ እየደበደቡ መዝለል፣ መጨፈር የመሳሰሉ አይነት ጉዳዮች በሙሉ እንደነዚህ አይነት ነገሮች እነዛ እኛም እንስማማለን። ይህን የሚያደረግበትን ምን እንለዋለን? እናወግዘዋለን። መወገዝም አለበት። ነገር ግን ያ ነገር አሁንም ውስጡ የሚደረገውን ኸይር ሰዋቡን አያስቀረውም፣ አጅሩን አያስቀረውም። እዛ ውስጥ ለምሳሌ በዛ ጉዳይ ላይ የተሳተፈ በሐራሙ በምኑ የተሳተፈ ሰው የሐራሙን የወንጀሉን ያገኛል። ግን ኸይር የተሳተፈበት part ላይ ደግሞ ኸይር ያገኛል። ይሄ ማለት ምን ማለት ነው? አንድ ሰው ቢድዓም ነገር አደባልቋል፣ ሱና የሆነ ወይም ጥሩ መልካም የሆነ ዚክር የሆነ ነገሮችም አድርጓል። ስለዚህ ሁለቱንም አድርጎ በሚሰራበት ወቅት ምን ያገኛል? ያ ኸይር የሰራው ነገር ላይ ኸይር ያገኛል፣ ወንጀል የሰራው ነገር ላይ ደግሞ ወንጀል ያገኛል። ስለዚህ የበዛው አንዱ የበዛው የራሱ ነው፣ የራሱ ጉዳይ ነው። እና እኛ ምንፈልገው ይሄ መሻይኾቹ እኛ ምንፈልገው ኸይሩን ማብዛት ነው። ኸይር ያበዙት በሙሉ አጅር ያገኛሉ ብለን ነው የምናስበው ብለው ያስባሉ። ሌላው ከሚያነሷቸው ጉዳዮች እናንተ ይሄንን ብትሉም ከዑለማዎቻችን ከትላልቅ ዑለማዎች በጣም ብዙዎቹ እንደነ አቡበከር፣ ዑመር የመሳሰሉትም ባያደርጉትም እንኳ ነገር ግን ከዛ በኋላ የመጡ ታላላቅ ዑለማዎች ግን በጣም ብዙ የሆኑ ትላልቅ ዑለማዎች ግን ይሄን ጉዳይ ብዙም እንደናንተ ሳያከብዱ አንዳንዶቹ ቢድዓ ሐሰና ብለው ዘለውታል። ቢድዓ ሐሰና ወይም መልካም የሆነ ብለው ዘለውታል እና ብዙ ናቸው ብለው ጠቅሰው ከዛ ውስጥ የሚጠቅሷቸው እንደነ ኢብኑ ሐጀር ረሂመሁላህ ትልቅ ዓሊም ናቸው። ኢብኑ ሐጀር ረሂመሁላህ፣ ኢማሙ ነወዊ ረሂመሁላህ፣ ሌሎችም እንደዚሁ የሚታወቁ ዑለማዎችን ከአሁን ጊዜ ካሉትም ከሌሎችም ዑለማዎች ስም ዝርዝሮችን ኢንሻአላህ እያሳጠርኩ ቅድም ካሉት ሁለት ዑለማዎችን ጠቅሼላችኋለሁ። እዚህ ላይ ሁለት ዓሊሞች አሉ ማለት ነው። እንግዲህ ይሄ እንግዲህ ሁለት ጠረፍ ላይ ያሉ ሰዎች ናቸው። አንደኛው በመከልከል አንደኛው ደግሞ በመደገፍ ጉዳይ ላይ ያሉ ናቸው። ሌላው ሁለተኛው መዝሀቡ ተፍሲል ነው። መዝሀቡ ተፍሲል ማለት ምን ማለት ነው? ትንሽ መካከለኛ ሌላ ሐሳብ የወሰዱ ሰዎች አሉ በዚህ ጉዳይ ላይ። ፈሁወ መዝሀቡ አለዚ አራሁ ይላል ጸሐፊው ማለት ነው። እዚህ ላይ ምን ይላል? አልመዝሀብ አለዚ ላ ዩስዲሩ ሁክመን ኩልየን ምን ማለት ነው? አጠቃላይ የሆነ ፍርድ የማይሰጥ ማለት ነው። መውሊድ ቢድዓ ነው በሚል ሙሉ በሙሉ እንትን አይልም። በሌላው ጎኑ ደግሞ መውሊድ ሱና ነው ወይም ደግሞ መደረግ ያለበት ነው ብሎ በአንድ ጥግና በአንድ ጥግ እንዳሉት አድርጎ አልተቀመጠም። ስለዚህ ምን አይነት አካሄድ ነው እየሄደ ያለው?
ينطبق على جميع الكيفيات الاحتفال بالمولد النبوي، بل يميز ما بين هذه الكيفيات وبالتالي بين الحكم عليها، وهنا يميز بين كيفيتين أساسيتين للاحتفال بالمولد النبوي. የመውሊዱን አደራረጉን ወይም የነቢዩ ስ ሰለም ልደት የአከባበሩን ስርዓት በመለየት ላይ የተቀመጠ ሐሳብ ነው ያለው በሁለት ጉዳዮች ላይ። አንደኛው تقوم على المستوى الاعتقادي على الاعتبار أن الاحتفال بالمولد النبوي هو أصل من أصول الدين، وأن الاحتفال بالمولد النبوي على سبيل الخصوص كما تقوم على المستوى السلوكي على كثير من الأفعال التي وردت النصوص بمنعها كراهة وتحريما، وهذه الكيفيات طبقا لمستواها الاعتقادي هي بدعة، لأن البدعة اصطلاحا هي الإضافة إلى الدين، والمقصود بالدين أصوله وفروعه دون الاستناد إلى نص يقيني الورود قطعي الدلالة. ምን ማለት ነው? በመውሊድ ጉዳይ ላይ የሚደረጉት ነገሮች ውስጣቸው ከአላህ ጋር ስብሓነሁ ወተዓላ በተያያዘ ልናስበው የሚገቡ ነገሮች፣ ከነቢዩ ጋራ ሰለላሁ ዐለይሂ ወሰለም ልናስበው በሚገቡ ጉዳዮች ላይ ባሉት ነገሮች ላይ ፈጽሞ የማይደራደሩበት የሆነ አካሄድ ያለበት ይላል። ምን ማለት ነው ይሄ? ቅድም ያልነው ፈጽሞ ነቢዩን ሰለላሁ ዐለይሂ ወሰለም ለምሳሌ ኢጥራእ በማድረግ ነቢዩ ሰለላሁ ዐለይሂ ወሰለም መድሕ በሚያደርጉበት ወቅት ስለ ነቢዩ ሰለላሁ ዐለይሂ ወሰለም ልደት ቀን አስበው ነቢዩን ሰለላሁ ዐለይሂ ወሰለም መድሕ በሚያደርጉበት ወቅት አንዳንዶች ምን ደረጃ አድርሰዋል? ቅድም እንዳልኳችሁ ማለት የሰውን ሰዎችን በሙሉ የፈጠረው ላንተ ሲል ነው የሚል ደረጃ፣ ወይም ቅድም እንዳልኳችሁ የነቢዩ ሰለላሁ ዐለይሂ ወሰለም ኑር ቀድሞ ነው የተፈጠረው። ከዛም በኋላ መላኢካዎቹ ሱጁድ ያደረጉት ለነቢዩ ሰለላሁ ዐለይሂ ወሰለም ኑር ነው የሚል ደረጃ ያለበት። ስለዚህ ነቢዩን ሰለላሁ ዐለይሂ ወሰለም በኃይለኛው ነቢዩን ሰለላሁ ዐለይሂ ወሰለም ካሉበት ደረጃ አንስቶ ነቢዩን ሰለላሁ ዐለይሂ ወሰለም ካሉበት ደረጃ አንስቶ ወደ አንዳንዴ መላኢካዎች እንኳን የማይሰጣቸው የሆነ ቦታ መስጠት፣ ነቢዩን ሰለላሁ ዐለይሂ ወሰለም አንስቶ የነቢዩን ሰለላሁ ዐለይሂ ወሰለም መብት የሆነ የነቢዩን ሰለላሁ ዐለይሂ ወሰለም መብት ያልሆነ ጉዳዮችን ለነቢዩ ሰለላሁ ዐለይሂ ወሰለም መስጠት፣ እንደ ነቢዩን መለመን፣ ነቢዩን ሰለላሁ ዐለይሂ ወሰለም በቀጥታ አንተ ታውቃለህ ማለት የማያውቁትን ነገር የመሳሰሉት እንደዚህ አይነት ከዓቂዳ ጋራ ከኡሱል አልኢዕቲቃድ ጋራ ግጭት ያለባቸውን ነገሮችን ፈጽሞ ማስተናገድ የሚቻልበት ሁኔታ መኖር የለበትም። ይሄ የመጀመሪያው ነው። ሌላው ይሄ አስተሳሰብ የነቢዩ ሰለላሁ ዐለይሂ ወሰለም መወለድን ማሰቡና ስለሳቸው ያኔ የመወለድ ጉዳይ ማወቁ መረዳቱ እንደውም ኡሱል ሚን ኡሱል ዲን ነው ይላል። የዲናችን መሰረት ነው እንደውም። ምክንያቱም ስለ ነቢዩ ሰለላሁ ዐለይሂ ወሰለም መወለድ ማውራት፣ ስለ ነቢዩ ሰለላሁ ዐለይሂ ወሰለም መወለድ ማሰብ፣ ቀኑን ሌላ ነገሮች እናወራለን አይደል እንዴ? ለምሳሌ በድር ጦርነት የመሳሰሉት ብለን ማለት ነው። ግን ያ ግን ኢሕቲፋል ምንድነው ማክበር የሚባለው ነገር ቃሉን እንግዲህ አሁን ምን እያለው ነው? በጣም እየበተነው ነው ያለው። ግን ምን መሆን የለበትም። ያ ነቢዩ ሰለላሁ ዐለይሂ ወሰለም ለምሳሌ አከብረዋለሁ አሉ አይደል? እወደዋለሁ የኔን ቀን አሉ። ለምን ግን በምንድን ነው ያከበሩት? በጾም። ስለዚህ በኢስራፍ በጣም ብዙ ግመል፣ ብዙ በግ፣ ብዙ ጫት፣ ቅድም እንዳልኩት በአይሱዞች በጣም ብዙ የሆኑ አይነት ነገሮች በማድረግ ከነቢዩ ሰለላሁ ዐለይሂ ወሰለም የወጣ አይነት ነገር በማድረግ ደግሞ ሊሆን አይገባም ማለት ነው። ይሄ ነው መሰረቶቹን ያቀፈ የሆነ ወይ መሰረቱን የያዘ የሆነ የነቢዩ ሰለላሁ ዐለይሂ ወሰለም መወለድን ማሰብ ወይም ውስጣችን ያን ነገር ከፍ ማድረግ የነቢዩ ሰለላሁ ዐለይሂ ወሰለም ከዚህ ሊመነጭ ነው የሚገባው ነው። ሌላው ኢብኑ ሐጀር ረሒመሁላህ ምን ይላሉ ይላል አስሉሃ ማ ኡሕዲሰ ዐላ ገይሪ ሚሳልን ሳቢቅ ወቱጥለቁ ፊ ሸርዒ ፊ ሙቃቢል ሱነቲ ፈተኩኑ መዝሙመተን። ሱናን የሚጋጭ የሆነ አንዳንድ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ሱና ያደረጉት በዚህ መልኩ ነው። እኛ ደግሞ እሳቸው ካደረጉት በተቃራኒ ወይም እሳቸው የማይወዱት የሆነ ነገር የሚከሰትበት፣ ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም ከነቢዩ ሱና ከሆነው ነገር አንዱ ምንድነው? አዝካር ወይም ሰለዋት የመሳሰሉትን በምናደርግበት ወቅት በአደብ ድምጻችን ዝቅ ብሎ አላህን እየፈራን የመሳሰሉት ማለት አዝካር እንኳን ስናደርግ ለምሳሌ አላህ ቁርአን ላይ ወዝኩር ረበከ ፊ ነፍሲከ ተضሩዓን ወኺፈተን ወዱነ አልጀህሪ ሚን አልቀውል ቢልጉዱዊ ወልአሳል ወላ ተኩን ሚን አልጋፊሊን ሱረቱ አልአዕራፍ ላይ አላህን በምታወሳበት ወቅት ድምፅህን ዝቅ አድርገህ በጣም እየፈራህ እየተጨነክ ድምፅህ ከጩኸት በታች በሆነ መልኩ እያለ ግን በጣም እየተጮኸና ድምፅ በጣም ጎረቤት አገር እየተረበሸ ባለበት በሚደረግበት ሁኔታ ወይም ደግሞ አዝካር የሚባለው ነገር ጭራሽ ማንነቱ የአላህ ፍርሃት የመሳሰሉት ሁሉ በጠፋበት መልኩ ግን ሊደረግ አይገባውም። ምንድነው? ሆያ ሆዬ ነው የሚሆነው፣ ወይም ጥምቀተ ባህር ነው የሚሆነው። ግልጽ ነው። ሌሎቹ የሚያደርጉት አይነት ነው የሚሆነው። ጠይብ እንግዲህ ይህ መሰረታዊ ነገሮች ሳይናጉ የነቢዩ ሰለላሁ ዐለይሂ ወሰለም ልደትን አስበው የነቢዩ ሰለላሁ ዐለይሂ ወሰለም ሲራ ቢማማሩበት የነቢዩ ሰለላሁ ዐለይሂ ወሰለም የተለያዩ ጉዳዮች ቢያወሱበት ነቢዩን ራሱ መድህ ቢያረጉበት በግጥሞች በመሳሰሉት ልክ ሐሳን ኢብኑ ታቢት ረዲየላሁ ዐንሁ ነቢዩ ሰለላሁ ዐለይሂ ወሰለም ባሉበት ጊዜ የተለያዩ ግጥሞች እያደረገ መስጂድ ላይ እንደሚያነብላቸው የመሳሰሉት ማለት ነው። ያም በተቻለ መጠን ለምሳሌ ቅድም ባልነው መልኩ ቀኑን የተለያየ በመሆኑ አሁን አንዳንዴ ያው የመውሊዱን ነገር አሁንም ሀገራችን ላይ ቀኑን by the way specific አይደለም። አሁን አንዳንዴ ቀኑ ሰኞ ላይ የተወሰኑ ሰዎች ያደርጉታል። ግን እዛኛውም እንዳያመልጠን ተብሎ ዳውዶ ሌላ ቀን ነው የሚደረገው by the way ከሳምንቱ በኋላ። ከዛ በኋላ ደግሞ ቃጥባሬ የሆነ ቀን ተለያይተው ነው የሚያደርጉት። ለምን ሁሉም ሼኾች እዚህም እንዲሄዱ እዚህም እንዲሄዱ ተደርጎ ተስተካክሎ ነው የተቀመጠው። ቀኑ የተለያየ ነው። ግን ቢሆንም ያ እንዳልኩት የሚያደራረጉ ሁኔታዎች በሙሉ ከዚህ አሁን ካልናቸው በጣም አስተሳሰቦች የራቁና ይሄ ሰውየው ወደ መሀል ሊያመጣ ያሰበው አይነት መቼ ይረጋገጣል የሚለውን አላሁ አዕለም። በጣም ከባድ የሆነና በጣም አደገኛ የሆነ አካሄድ ነው። እንግዲህ ሰፊ ባሕት ነው። መጨረሻ ላይ ለማጠናቀቂያነት የምዘጋው ምንድነው ልናውቀው የሚገባው ነገር ይላል ኢብኑል ቀይም ረሂመሁላህ أما أهل البدع الموافقون لأهل الإسلام ولكنهم مخالفون في بعض الأصول كالرافضة والقدرية ونحوهم فهؤلاء أقسام. በተለይ ይሄን የመውሊድን ጉዳይ ላይም ይሁን ሌላም ጉዳይ ላይ ቢድዓ፣ ሽርክ የመሳሰሉት ጉዳዮች ላይ በደንብ ተምረን እውቀታችን ዳብሮ ጥሩ እውቀት አለን ብለን የምናስብ ሰዎች ከሆነ ውስጥ እዚህ ይሄን ነገር ከሚሉት ውስጥ ሁለት አይነት ነው። አንደኛው ሳይማር ነው ይሄን ነገር እንደሚያቅ የሚሰማው። አንዳንዱ ሰው ስለ ሽርክ ለምሳሌ በጣም ግልጽ የሆነ አቋም የለውም፣ ግልጽ የሆነ ትምህርት የለውም። ምን ያህል ኪታብ ቀርተሃል ብትለው አይታወቅም። ማን ሼኽ ላይ ቀርተሃል ቢባል አይታወቅም። ገብቷቸዋል። ያኒ በተውሂድ ጉዳይ ላይ ኪታቦች አሉ የተጻፉ ከትናንሾቹ ጀምሮ ልክ እንደ ፊቅህ በፊቅህ ደረጃ መዝሀቡ ሻፊዒ የሚቀራ ከሆነ ሰውየው ሰፊነቱ ነጃ፣ ሹጃዕ፣ ባፈድል ከዛም እያለ ሚንሃጅ እያለ ይቀራል። እንደዛው በተውሂድ ዙሪያም ከትንሿ ኪታብ እያለ እያለ በጣም የሚነበቡ ነገሮች አሉ። ሼኽ ላይ ቁጭ ሰብር ይጠይቃል፣ ሰብር ይጠይቃል በጣም። ካልተማረ ሰውየው አደገኛ ነው። ምክንያቱም ሳያውቀው አንዳንድ ሽርክ ያልሆኑ ነገሮችን ሽርክ ይላል፣ ቢድዓ የሆኑ ነገሮችን ቢድዓ ይላል፣ ቢድዓ ያልሆኑ ነገሮችን ቢድዓ ይላል፣ ወይም ደግሞ የሆኑ ነገሮችን ቢድዓ አይደሉም ይላል። ስለዚህ እንዲህ አይነት ነገር እንዳይከሰት በእውቀት ላይ ተመስርተን የምንናገር ከሆነ አንድ ነገር ማወቅ አለብን ይላል ኢብኑል ቀይም ረሂመሁላህ። እሱ ምንድነው? ቢድዓም ሆነ ሽርክም ይሁንም ከተዘፈቁት ሰዎች መሃል ይሄን ነገር ከሚያደርጉት ሰዎች መሃል ሰዎችን በሁለት ልንከፍላቸው ይገባል። አንደኛውና የመጀመሪያው ዓሊም ነው፣ ያውቀዋል፣ የሚያደርገውን ነገር በሙሉ ያውቀዋል። እያወቀ ሐቁን እያወቀ ግን ለምንድን ነው የሚፈልገው? ለተለያዩ ጥቅማ ጥቅሞች ነው የሚፈልገው ያንን የሚያደርጋቸውን መጥፎ ነገሮች ለመጥፎ ነገር። ለምሳሌ ዱንያ ያታለዋል፣ ሆዱ ያታለዋል። ግልጽ ነው። በጣም መብላት ስላለበት ብቻ በሆዱ ብቻ የተነሳ ይሄን ነገር ከሆድ ጋር አያይዞ ብቻ ግን እያወቀ ያደርጋል። ብዙ ደግሞ በጣም ብዙ ቁጥር ያለው ግን መሐባ ብቻ ነው ይሄን ነገር እንዳውም ይጎዳል፣ አይበላም። አንዳንዴ ስታዩት ወላሂ እኔ አይቻለሁኝ በአይኔ ሰዎች እዛ የሄዱት የሞቱትን በባስ ውስጥ ተጭነው ምን ያሉት ህፃናት፣ ትልልቅ ሴቶች፣ እናቶቻችን፣ አባቶቻችን ወላሂ አያውቁ።
ሼኾች አሉ፣ ነገሌ ሼኽ የመሳሰሉት አሉ ስለተባለ ብቻ ገብቷቸዋል ስለተባለ ብቻ ነው የሚሄዱት እና ዲን ስለመሰላቸው ነው የሚሄዱት። ስለዚህ ምን ይላል ኢብኑል ቀይም? منهم لا بصير له فهو الجاهل المقلد الذي لا بصيرة له فهذا لا يكفر ولا يفسق ولا يكفر ولا ترد شهادته። እንደዚህ አይነቱን ሰው ሸሃዳው ይመለስበታል፣ ይከፍራል፣ ፊስቅ ሰርቷል፣ ሙብተዲዕ ነው የመሳሰሉት አይነት ቃላቶች እሱ ላይ ልንወረውርበት አይገባም ይላል። ምስኪን ነው፣ ልናዝንለት የሚገባ ነው። አላወቀም። ይሄን ነገር በማድረጉ ምንም የሚያውቀው ነገር የለም። ግን elite የሆኑ በጣም ታላላቅ የሆኑ ሸኾች ሆነው እንዳልኳችሁ ቅድም ሸኽ አይደለም ማለት የሚቀለኝ ሾህ በሚለው ነው መጥቀስ ደስ የሚለኝ። ምክንያቱም ሸኽ አይደሉም፣ ኪታብ አልቀራም፣ ዓሊም አይደለም። እኛ ሀገር ማሽ ይሏቸዋል። ማሽ ማለት በየቦታው የሚዞሩ ማለት ነው። ማሽ የሚዞር ማለት ግልጽ ነው። በየቤቱ እየሄደ ያቺንም እኔ ያለሁልሽ ይላታል፣ ያቺንም ኪታቡ ያለው እኛ ጋር ነው፣ አንቺ ያለብሽ መርሐባ ነው ይላታል። ባትሰግድም ሰግደሽ ሰግደሻል ወይ ብሎ አይጠይቃትም። ዋናው ግን ጥሩ እንጀራ ቅቤ ቀብታ ታምጣለት ብቻ ያን ይውጣል። ከዛ ውጪ ሌላ ነገር ምንም የለው። በየቀኑ ይሄ የተለያዩ ነገሮችን በሙሉ አሁንም ዲኑ ጋራ ከጥቅም ከክብር ከመሳሰሉት ነው። እዛ ቦታ ላይ በጣም ክብር አለ። ደግሞ በጣም የተወሰኑ ሰዎች አሉ ቀና ብለህ እንኳን ማታያቸው ትልቅ ክብር ያለበት ቦታ ነው። እንደ ክብርም ሌላም ሌላ ይሄን ከጅለው ቁርአኑ ሐዲሱ ምኑን ካወቁት በኋላ ይሄ የሚደረጉት ነገሮች ጥሩ እንዳልሆኑ አንዳንዶቹን እያወቁ ግልጽ ነው። ሰዎችን እዛ ቦታ ላይ በሰላት አንዳንዴ ወላሂ ሰላት አይሰገድም። ይሄ እንግዲህ የነቢዩ ሰለላሁ ዐለይሂ ወሰለም ምን ተብሎ ነው ሙሐባ መውሊድ የነቢዩ ሰለላሁ ዐለይሂ ወሰለም መውሊድ ተብሎ ተጠርቶ ይበላል፣ ይጠጣል፣ ይቃማል እንደ ጉድ፣ ይጨፈራል እንደ ጉድ። ነገር ግን አይሰገድም። ሱብሃንአላህ ምን አይነት የነቢዩ ሰለላሁ ዐለይሂ ወሰለም ሙሐባ ነው እንደዚህ ያጦዘን? ሰላት ማይሰገድበት ማለት ነው። ሰላት ይሄ ምንድነው? ይሄንን ማስተካከል ያለበትና ማስተማር ያለበት ማን ነው? ዓሊሙ ነው። አንዳንድ ጊዜ እዚህ ቦታ ላይ አሁንም ለዳዒዎች የምሰጠው ምክር እንዲህ አይነት ቦታ ላይ ሄደን አንነጋገርም። እንዳውም እኔ ትዝ ይለኛል ይሄ ሚሊኒየሙ ምናምን አጋጣሚ ተፈጥሮልን ሄጄ ነበር እንዲህ አይነት ቦታ ላይ እና የመናገር እድል ነበረኝ አልሐምዱሊላህ በየመውሊዱ ላይ ማለት እና እዛ ቦታ ላይ የምፈልገው መልእክት አስተላለፍኩ። ሰዎችን እንዴት የነብዩ ሰለላሁ ዐለይሂ ወሰለም መውደድ ማለት ምን እንደሆነ እዛ ላይ ለማስተማር ሞክሬያለሁ። አንዳንድ ወንድሞች ከኔ ጋር አብረው ሄደው ብልጥ የሆኑ ግጥም ጽፈው ምናምን ሄደው እዛ ቦታ ላይ አንብበውላቸዋል። ግን የሄድነውን ሰዎች ዱዓቶቹ ዳር ሆነው እከሌ እንዲሄደ በሄዱ ምናምን ብለው በእኛ ላይ ይጽፋሉ። ስለዚህ መቼ ነው ያንን ሰው የምናስተምረው? መቼ ነው እዛ ቦታ ላይ ሰላት ሊያልፋቸው ያሉትን ሰዎች ኑ ተሰብሰቡ አንድ ጊዜ ሰላት እንስገድና ከዛ መክራችኋለሁ መቼ ነው የምንላቸው? ገብቷቸዋል። ስለዚህ ይሄ አይነቱ gap ዝም ብሎ ከርቀት ሆኖ ጦር መወራወር ይሄ እንትን ነው ይሄ ምናምን ነው እያሉ ሰዎችን ምስኪኖችን ሁሉ እየሰደቡ እያንቋሸሹ ምናምን ከዳር ሆነን የምናደርገው አስተሳሰብ በሙሉ ከእስልምና አይደለም፣ ከዳዕዋም አይደለም። ለዚህ ነው ኢብኑል ቀይም ረሂመሁላህ ኢብኑ ተይሚያ ካነበብኩለት 36ኛው volume ላይ ይሄን የሚመስል ነገር አንዳንዶች ዳዒ ነን የሚሉ በጣም ዳዕዋ ላይ ምናምን አለን የሚሉ ሰዎች ዳር ሆነው በማስተማር ሰዎችን በማንቃት ሰበብ ምክንያት ምንድነው ፋንታ ዳር ሆነው የሚተቿቸው የሚሰድቧቸውና የማይመክሯቸው የሚያሟቸው ይላል። አንዳንድ ጃሂሎች እዛ ውስጥ ሆነው ሰለዋት ዚክር በጣም አልቅሰው አድርገው እነዛ በአጅር ይበልጧቸዋል አለ። ወላሂ ነው የምላችሁ። ይሄን አንብቤ ነው የምነግራችሁ። ለምን ዳር ሆነን መሳደብ፣ ዳር ሆነን ማንቋሸሽ፣ ዳር ሆነን የተለያዩ ሐሳቦች መስጠት ይሄ መፍትሄ አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም እነ መናት እነ ዑዛ የመሳሰሉትን እዛ ካዕባ ዙሪያ ሆኖ ሳያፈርሷቸው ዝም ብለው ያስተምሩ ነበር ነብዩ ሰለላሁ። በኋላ ላይ እስልምናው ከተረጋጋ በኋላ ነው ሂድና አፍርስ ካሊድን ሂደ ማንም የለም ሄዶ ሲያፈርሰው መናት የሚባለውን ጣዖት። ስለዚህ እኛ ከስም ጋራ እኛ እከሌ እንዲህ ነው እከሌ እገሌ ነው የከሌ ገውራ ነው ከሚለው አይደለም ዋናው ዓላማችን። ዓላማችን ያ ነገር ምን ያህል ሰውን ይጎዳል፣ ጥሩ አይደለም፣ ስለዚህ ሊወገድ ይገባዋል። ስለዚህ እንዴት ይወገድ? እያለቀስኩኝ ከተቀላቅዬ ሄጄ ግልጽ ነው እነዚህን ወንድሞቼን እህቶቼን ላስተምራቸው ይገባል። ስነግራቸው እኔ ያለቀለትና ልክ የጀነት መታወቂያ ኪሴ ውስጥ እንደያዝኩኝ ሆኜ አይደለም ላናገራቸው የሚገባው። እኔም በጣም ብዙ ወንጀል ሰራለሁ። ሌላ ቢድዓ ባይሰራ ሰውየው ዚና ይሰራ። አንዳንዱ ቢድዓ አንዳንድ ቢድዓዎች በዚህ ላይ ሌላ ልነግራችሁ ፈልገው እዚህ ላይ ለምሳሌ መውሊድ ላይ ያለው የቢድዓ ደረጃ ቢድዓ ነው እንኳን በሚባለው ቢወሰድ የቢድዓ ደረጃው አንዳንዴ ምናልባት ማማት፣ መወንጀል፣ ሰዎችን መሳደብ ምናምን ጋራ ሲመጣ አንዳንዴ ወንጀሉ ከዚህ ጋራ የሚቀልበት ሁኔታ አለ። አንዳንዴ የቢድዓ አይነቶች ግልጽ ነው። ቅድም እንዳልኳቸው የተቀላቀለ ነው። ዚክር አድርጓል፣ ሰለዋት ብሏል ምናምን ተብሎ ሰለዋት ላይ አጅር የሚያገኝ ከሆነ የተለያዩ ነገሮች ላይ ደግሞ ነው ልክ ኢብኑ ተይሚያ ባስቀመጠው ማለት ከሆነ አንዳንዶቹ no ቢድዓው እንትን ስለተቀላቀለበት ጭራሽ ስራውም እንትን አይልለትም ካሉ ግን ጃሂል ሆኖ ማዕዙር ሊሆን ይችላል። ጃሂል ሆኖ ማዕዙር ምን ማለት ነው? ስላላወቀ አላህ ዑዝር ሊሰጠው ይችላል። እኛ ግን ዑዝር አይሰጠንም በታች ዳር ሆነን የተለያዩ ሐሳቦችን በመስጠት። ስለዚህ አለ ምን አለ እነዚህ ይላል فهؤلاء الذين لا يستطيعون حيلة ولا يهتدون سبيلا فأولئك عسى الله أن يغفر عنهم ይላል። ሱብሓነላህ። ይሄ ኢብኑ አልቀይም ረሒመሁላህ الطرق الحكمية صفحة 174 ይሄንን ያለበት መጽሐፉን ነው የምጠቅስላችሁ። الطرق الحكمية የሚለው ኪታብ ላይ 174ኛው ላይ እንደነዚህ አይነት ሰዎች ማለት ሳያውቁ ይሄን የሚያደርጉት ሰዎች ምናልባትም አላህ Subhanahu Wa Ta'ala ባለማወቃቸው የተነሳ ምንም ሒላ መንገዱ የላቸውም፣ የሚያስተምራቸው ሰው የለም። እኛ እናስተምራለን የምንለው ዳር ሆነን መሳደብ እንጂ ሌላ ነገር የለንም። እንደዚህ አይነት በመሆኑ የተነሳ አላህ እነዛን ሰዎች ምን ሊያደርጋቸው ይችላል? ሊምራቸው ይችላል ይላል። ስለዚህ በአጠቃላይ ያለን ግንዛቤ ከዚህ ጋር በተያያዘ ትንሽ modify እንዲሆን ፈልጌ ነው የምችለውን አላህ Subhanahu Wa Ta'ala ወፍቆኝ ከሆነና ትክክለኛ ነገር አድርሼ ከሆነ ኢንሻአላህ ሁላችንም ተጠቅመናል። አላህ የምንጠቀም ሰዎች ያደርገን። አለበለዛ የሳትኩ ከሆነና ምናልባትም አንዳንድ confusion የፈጠርኩ ከሆነ ደግሞ አላህ ይማረኝ። ምናልባትም አንዳንድ አውቃለሁ በዚህ ጉዳይ ላይ ያልካቸው ነገሮች በሙሉ እንዲህ ናቸው ስህተት አለባቸው የሚል ሰው ደግሞ አልሐምዱሊላህ anytime ክፍት ነኝ 24 ሰዓት ኢንሻአላህ ካልተኛው በስተቀር እና በዛ ደውሎ ወይም ደግሞ ጽፎ ሐሳብ መስጠት ማስተካከል ኢንሻአላህ ይችላል። ስለዚህ በተቻለን መጠን አብዛኛውን ጊዜያችንን ከሙናወሻት ወይም ደግሞ ተራ ሰጣ ገባ ሆኖ እንዲሁ አንዱ አንዱን ጡንቻውን የሚያሳይበት አይነት ከማድረግ ሜዳውን ወጣ ባለመልኩ እንደው እንዴት ነው ሰዎችን more በዚህ ጉዳይ ላይ ያላቸው አስተሳሰብ እንዲሻሻል የማደርገው፣ ትምህርት ላይ ማተኮር፣ ጽሁፍ ላይ ማተኮር፣ በምንናገርበት ወቅት በጣም የራህማ የእዝነት፣ ምክንያቱም አላህ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላቸዋል? ፈቢማ ረሕመቲን ሚነላህ ሊንተ ለሁም፣ አላህ በአላህ ፍቃድ አንተ ገር ሆንክላቸው ይላል። ገር ሆንክላቸው። ከዛስ ሊንተ ለሁም ላነ ማለት እንደፈለጉ ያጥፈዋል ማለት ነው። ሱብሃንአላህ። ነቢዩ ሰለላሁ ዐለይሂ ወሰለም አንዲት ሴት ያኒ ህፃን ልጅ ያውም ጃሪያ ወጣት ሴት እጃቸውን ይዛ ይላል በመዲና እንትን ላይ እንዲህ አረገኝ እንዲህ አረገኝ እያለች አባቴ አጎቴ እያለች ይዛቸው ትዞር ነበር ይላል። ምን አልሽ እያሉ እየሰሟት ሄዱ። አሁን ሱብሃንአላህ እንኳን ህፃን ልጅ ልንሰማ ቀርቶ ትልልቆች ዑለማዎች እንኳን ሲሉን ከየት አመጣኸው ምናምን ብለን መልስ የምንሰጥ ሰዎች ነን። ስለዚህ ይሄ አይነት አደባችንን ማስተካከል ከአባቶቻችን ጋር ከእናቶቻችን ጋር ስናወራ እንዴት ነው የምናወራው? ግልጽ ነው። ያኒ ይሄንን መጀመሪያውኑ መጥቶ አንዳንዱ እናቴ ሙሽሪክ ምናምን እንደዚህ ብሎ እንዴት ብሎ ነው የምትሰማ? ከዛ በኋላ እኔ አሳድጌ እኔ መስጊድ ልኬ አንተ እኔን ካስወጣኝ ከእስልምና እንዴት ብዬ ነው ከአንተ እስልምና የምሰማው? ስለዚህ ይሄ ሁሉ ስህተቶቻችን ሊቀረፉ ይገባሉ። በጃህል ወይም በመሀይምነት ዝም ብለን ፌስቡክ ላይ ምን ላይ ብቻ ባገኘናት ሁለት ነገር እየተለጣጠፍን ያኔ ዓሊም እንደሆነ ራሳችንን act ማድረግ የለብንም። ይሄ ብዙ ነገሮችን ይጎዳናል። ስለዚህ የአስተማማር ስርዓታችን፣ ስልታችን፣ የአነጋገር ስልታችን ሙሉ በሙሉ መቀየር አለበት። ቢረሕማ ከዛ ምን አሉ ነቢ لنت لهم ولو كنت فظا ያኒ ቁጡ ጨካኝ ማለት ነው። غليظ القلب ልበ ደንዳና ማለት ነው። ልበ ጨካኝ ብትሆን ኖሮ لانفضوا من حولك ካጠገብህ ይሄዱ ነበር፣ ይበተኑ ነበር፣ ጨርቃቸውን አራግፈው ይተውህ ነበር ማለት በቃ አይተው አይቀርቡህም ማለት። ስለዚህ አሉ ስለዚህ ያጠፋሉና ፈሻዊርሁም ወስተግፊር ለሁም አማክራቸው አማክራቸው እኮ ነው። እንዲህ ብታረጉስ ይሄ ነገር እንዴት ነው? ምን ሆነው ነው ሰዎች እንዲህ የሚያረጉት እያልክ ምከራቸው። ግልጽ ነው። ከዛስ ወስተግፊር ለሁም የሚለው ደግሞ አለ ያጠፋሉ። ነቢዩ ሰለላሁ ዐለይሂ ወሰለም ሰሃባዎቹ ጋር አብረው ጂሃድ ቆይተው እኮ ነው፣ ይሁት አስቡት። ጂሃድ ቆይተው እየሄዱ የተወሰኑ ሰሃባዎች ምን አሏቸው ነብዩ ሰለላሁ ዐለይሂ ወሰለም? ያ ረሱላላህ አሏቸው፣ اجعل لنا ذات أنواط كما لهم ذات أنواط። ምን ማለት ነው? እነዚህ ሙሽሪኮች እኮ አንድ ዛፍ አላቸውና እዛ ላይ ሰይፋቸውን እያንጠለጠሉ ይባረክላቸዋል። እኛም እንደዛ እንዲሆንልን አንድ ዛፍ ስራልን አሏቸው ነብዩ ሰለላሁ ዐለይሂ ወሰለም። ምን አይነት ጥያቄ ነው? በጣም ከባድ ነው። ሱብሃንአላህ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ለቀድ ቁልቱም ሚስለ ማ ቃለ يعني قال قوم موسى لموسى عليه السلام اجعل لنا إلها كما لهم آلهة። እናንተ ያላችሁት እኮ ልክ ሙሳ እንዳለው ነው። የሙሳ ህዝቦች እንዳሉት ነው። ለኛ ጌታ ስራልን እንዳሉት ነው። በቃ ገለጹላቸው። ከኛ ውስጥ ዛሬ ግማሹ ሰልሞ አደረ፣ ግማሹ እኮ ያኒ ከፍሮ አደረ አሉ። አስበሐ ቢ ሙእሚንን ወአስበሐ በቃ ምን ሆኖ ነው ያደረ? ምን ሆኖ ነው? የተወሰናችሁት ትላንት የመጣው ዝናብ አላህ ነው የሰጠን አላችሁ። የተወሰናችሁት ግን የሆነ ኮከቦች ስለመጡ ነው አላችሁ። ይሄ ጥፋት ነው አሏቸው። በቃ መግለጽ፣ ማስተማር፣ ማሳወቅ ግልጽ ነው። ከዛ ውጪ ግን የዘለለ ሰዎች ላይ አንተ እንዲህ ነህ፣ አንተ የጀነት ነህ፣ አንተ የጀሃነም ነህ፣ አንተ ሙሽሪክ ነህ፣ አንተ ሙብተዲዕ ነህ፣ አንተ እንትን ነህ መታወቂያ ማደላችንን ማቆም አለብን። ምክንያቱም አይጠቅመንም። ነሕኑ ዱዓት ላ ቁዳት ይላል ሼክ ዩሱፍ አልቀርዳዊ አንድ ኪታቡ ላይ። ምን ማለት ነው? እኛ ዳዕያ አድራጊ ዳዕዋ የምናደርግ እንጂ ዳኛዎች አይደለንም። አላህ ፊት ቀርበን ይሄ የጀነት ይሄ የጀሃነም እያለን የምናድል አይደለም። ለዚህ አልተላክንም እኛ። ነቢዩም ሰለላሁ ዐለይሂ ወሰለም ይሄን ሲያደርጉ አልነበረም ሰለላሁ ዐለይሂ ወሰለም። ስለዚህ ኢንሻአላህ ይህንን ካልኩኝ ይበቃል። ሰዓቱ ኢንሻአላህ አልቋል። ምናልባት ባነሳሁት ላይ አንዳንድ ጥያቄዎች ካሏችሁ 10 ደቂቃ አለችን። ኢንሻአላህ 10ሯን ደቂቃ ለጥያቄ ላደርግላችሁ እችላለሁ። እዛም ላይ ጥያቄ የሚጠይቅ ካለ ልታነብልን ትችላለህ። መጨረሻ። ናም ናም አይዋ አብዱልናስር ማሻአላህ እዛ ጋር።
ሰላም አለይኩም ወራህመቱላሂ ወበረካቱሁ።
ወአለይኩም ሰላም።
የተምታተኝ ነገር አለ። አሁን በጣም ግልጽ የሆነ ነገር ነው አልሐምዱሊላህ የተናገሩት፣ የምንጠቀም አላህ አድርገን። ግን አሁን ይሄ ቢድዓ የሚለው ነገር ሐሰናና እንትን ቢድዓ እንትን ተብሎ ሁለት ቦታ አስቀምጦታል። ስለዚህ የትኛው ነው በትክክለኛ ሐዲስ ቢድዓ ተብሎ ወኩሉ ቢድዓትን ደላላ ነው። ከዛ ውጭ የትኛው ሐሰና ተብሎ ቢድዓ ሐሰና በቁርአንም በሐዲስም እንዴት ነው? አንድ እሱ ጥያቄ ነው። ሁለተኛ ደግሞ አሁን ከዚህ ከተጠቀሱት ውስጥ በሐዲስና በቁርአን የምንሄድ በየትኛው ነው? አሁን እንትን ነገር ይሄ እነዚህ ሰዎች በዚህ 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 አድርጎ ነው፣ ሌሎቹም ደግሞ ይሄንን አሁን ከቁርአን እና ከሐዲስ በትክክል ከነብዩ የአቡበክር ሰውዬ ያለው ያው ነብዩ አለይሂ ሰላቱ ወሰላም እንትን ተቀበሉ ተብለናል። ከሐዲስ እና ከኹለፋው ራሺዲን ያረጉ ነገር ተቀበሉ ነው። ከዛ በኋላ የሚመጣ ነገርም ከዛ ጋር እንዴት ሊገናኝ ይችላል? ይሄን በተለይ ግልጽ ቢያደርጉልኝ እንትን።
ናም እዚህ ጋር እኔ በግልጽ ምነግርህ በነቢዩ ሰለላሁ ዐለይሂ ወሰለም የተጠቀሰው ቢድዓ የምትለዋ ቃል ላይ ነው ትልቁ ችግር። ምንድን ነው ቢድዓ? ግልጽ ነው። ቢድዓ ማለት ሚለው ላይ ቢድዓ ማለት አሉ አላ አንድን ነገር አላህን መገዛት ነው። አላህን መገዛት ነው። አላ ሚሳሊን ገይሪ ሳቢቅ ምን ማለት ነው? አንድ ከነቢዩ ሰለላሁ ዐለይሂ ወሰለም ምሳሌ ሳይኖርህ አላህን መገዛት ነው። ከነቢዩ ሰለላሁ ዐለይሂ ወሰለም ምን ሳይኖርህ፣ ምሳሌ ሳይኖርህ፣ እንደዚህ አድርግ እንደዚህ አድርግ የሚል ነገር ሳይኖርህ ገብቶናል። አሁን ይሄንን ነገር ስንወስደው ለምሳሌ ሰላትን የሚመስል ነገር መፍጠር ግልጽ ነው። ወይም ጾም የሚመስል ነገር መፍጠር። ረጀብ ላይ ጾም የለም፣ ረጀብ ላይ ጾም አረክ ለምሳሌ ግልጽ ነው። ወይ የሆነ ቦታ ጾምን የመሰለ ዒባዳት የሚባሉ ነገሮች አሉ። እነዚህ ነገሮችን ያለ አላህ Subhanahu Wa Ta'ala ድንጋጌ መስጠት ያለበት እሱ የሆነ ሳለ አንተ ያን ነገር መፍጠር ማለት ነው። ገብቷችኋል? ገብቷል። አሁን ታዲያ አንዳንድ ጉዳዮች ግን ከዒባዳ ጋር የተያያዙ አይደሉም። ዒባዳ ጋር የተያያዙ አይደሉም። እንደ ባህላዊ ነገሮች ናቸው። ግን ውስጣቸው ግን ምን አለ? ሌላ ክፍት የሆነ ዒባዳዎች አሉ። ለምሳሌ አዝካር ክፍት ነው አይደል? አዝካር ክፍት ነው። Any time ዚክር ማድረግ ትችላለህ ይላል። ዚክር ነው ያረኩት ነው የሚሉት። ቁርአን ነው የቀራሁት ነው የሚልህ። ሲራ ነው የቀራሁት ነው አይደል የሚሉት በመውሊድ ጉዳይ ላይ ገብቷችኋል? እንደዚህ ግን አሁን ትልቁ ችግር አንዱን ቀን የነቢዩን ሰለላሁ ዐለይሂ ወሰለም አንዱን ቀን መውሊድ ብለን احتفال ለማድረግ ማክበር የሚለውን ነገር ለማምጣት ምንድነው ምሳሌያችን አሉ?
እነሱ ምን አሉ? ነቢዩ ሰለላሁ ዐለይሂ ወሰለም ያቺን ቀን እኔ ጾሜበታለሁ ብለው መናገራቸው ያቺን ቀን ምን ማድረጋቸው ነው የሚታየው? ማክበራቸው ነው። ማክበር የሚለውን ግን define ለማድረግ ይከብዳል። እንዲህ ነው ያከበሩት፣ እንዲህ ነው ያከበሩት። እሳቸው ጾመው አከበሩት። ግን በሌላ መልኩ ባከብረው የሚከለክለኝ ነገር አለ ወይ? ግልጽ ነው ብለው ነው እነሱ የሚያደርጉት። ግን ሌሎቹ የሚሰጡት መልስ ምንድነው? ነቢዩ ሰለላሁ ዐለይሂ ወሰለም እንደው ማክበር እንኳን ከተባለ እሳቸው ባከበሩት መልኩ በምን መልኩ እናክብረው ነው? በመጾም እንጹም። ግልጽ ነው። ሌላም የነቢዩ ሰለላሁ ዐለይሂ ወሰለም ሲራ በመቅራት እናክብረው ችግር የለብንም። እሺ አክብረው፣ አቅሩበት፣ ችግር የለም። ሲራ መቅራት any time ስለሚቻል አሁን። ስለዚህ እኔ ትልቁ challenge መሆን ያለበት እንደኔ በዚህ ትምህርት ልንጠቀመው የሚገባው አሁን ቢድዓ ነው አይደለም ምናምን ከሚለው ውጪ ከሚለው የበለጠ ነው የሚያሳስበኝ እዛ ውስጥ የሚደረጉት ነገሮች ላይ በጣም ብዙ ቅድም ያልነው አይነት ስህተቶች፣ ሽርክ ነገር የሆነ ነገር አለ፣ ከባድ የሆነ አንዳንዴ ሽርክ ነገር እያለ ቢድዓ ብለህ አትከራከርም። በአስለን በመሰረቱ ማለት ግልጽ ሽርክ የሆነ ከባድ ነገር ቅድም ካልኳችሁ ጋር ከነቢዩ ሰለላሁ ዐለይሂ ወሰለም ጋር በተያያዘ በጣም ከባድ የሆኑ ሽርክያት ነገሮች አሉ። እነዛን ደግሞ ለማስተማር በሰጣ ገባ አይደለም፣ ቢድዓ ምናምን በሚለው አይደለም። በምንድን ነው? ተውሂድን አስለን መጀመሪያ ማስተማር ነው። ሰውን ጎበዝ ሆነን ከጭቅጭቅ ከክርክር ሰዓታችን ቆጥበን ወደ ትምህርቱ ማስኬድ፣ እንዴት እናስተምረው ልጆችን፣ ግልጽ ነው። ወጣቱን ማስተማር ግልጽ ነው። ኪታብ ማስጀመር፣ አረብኛ ማስተማር የመሳሰል እንደዚህ ካስተማር ነው ሰው እየተማረ ሲሄድ ራሱን አንብቦ ይረዳዋል፣ ያውቀዋል። ስለዚህ ወደዛ ብንሄድ በጣም የተሻለ ነው እና አጠቃላይ እንትን ልልህ የምችለው ይሄንን ነው። ምክንያቱም ነገሩ ራሱን የቻለ ምንድነው ሰጣ ገባ ያለው ነው። በዑለማዎቹም ለምሳሌ ኢማሙ ሻጢቢ ረሂመሁላህ ቢድዓ የምትለዋን ቃል ብቻ ለማስተዋወቅ በዚህ መልኩ በዚህ መልኩ በዓዳ ላይ በእንትን ላይ ያል በጣም ዘርዝሮታል። ያን ሁሉ ብነግርህ አሁን ሰዓት አይበቃም። ግልጽ ነው። ኢብኑ ሐጀር ረሂመሁላህ የተለየ ታዕሪፍ አለው። ዑለማዎቹ ራሳቸው ቢድዓን ታዕሪፍ በማድረግ የተለያየ አስተሳሰቦች አሉ። እና ሌላው አንድን ነገር ምሳሌ መስጠት ሚለው ያለው እንትን ላይ ብቻ ነው፣ ዒባዳ ላይ ብቻ ነው፣ ለምሳሌ ጾም ምናምን ብቻ ላይ ነው ወይስ ሙዓመላት ለምሳሌ የምናደርጋቸው ሽያጭ፣ ግዢ ምናምን አለ አይደል? ልክ እንደ ነቢዩ ለምሳሌ በፊት እነሱ በዲርሃም በምናምን የሚገዙት እኛም በዛ ነው ወይ የምናደርገው? ነው። አሁን በወረቀት እየገዛን እየሸጥን አይደል? ግልጽ ነው። ያ ተለየ ማለት ነው። ቅያስ ተለየ ማለት አይደለም። ስለዚህ አንዳንድ ሙዓመላት የሚባሉ አሉ፣ የስራ ነገሮች፣ እነዛ አዳዲስ ነገሮች ቢገቡባቸው ከዒባዳ ጋር አያያዙ ግልጽ ነው። ስለዚህ እንዲህ አይነት የተቀላቀሉ ነገሮች ስላሉ አንዳንድ ሰዎች ነው ይሄ ነገር ከዚህ አይገባም ይሄ ነገር ይገባል በሚለው ላይ በመወሰን ላይ ምን ይሆናል አንዳንዴ ሰጣ ገባ ይኖረዋል። ስለዚህ እኔ እንደኔ ይሄ መውሊድ የሚባለው issue በጸዳ መልኩ የተደረገው የመውሊድ አይነት ቢድዓ ነው አይደለም የሚለው ፊቅሂ መስአላ ነው ብዬ ነው ማስበው። በቃ ልክ እንደማንኛውም አንዳንድ የፊቅሂ ጉዳዮች ላይ ልክ አይደለም ልክ ነው ብለው የሚከራከሩት አይነት ዑለማዎች even አንዳንዴ ሐራም ሐላል ተብሎ እኮ ይከራከራሉ ሰዎች። በል አንዳንዴ የአላህ ሲፈት ነው አይደለም ተብሎ እኮ ይከራከራል ዑለማዎቹ ማለት። ለምሳሌ ሚን ሐብሊል ወሪድ የሚለው አላህ አቅረብ ኢላ ሐብሊል ወሪድ የሚለው ላይ አይደል? አንዱ አላህ ነው፣ አላህ ራሱ ነው ከደም ስራችን የቀረበ የሚለው ቁርአን ይላሉ። ኢብኑ ዑሰይሚን አላህ ይርሐማቸው ነው አላህ እንደዛ አይልም፣ አላህ እንደዛ ቢልም መላኢካ ማለት ነው ብለው ነው የተረጎሙት። ግልጽ ነው፣ ገብቷቸዋል። ስለዚህ በዚህ አይነት እንኳን ከባድ የሆኑ ጉዳዮች ላይ ዑለማዎች ተፍሲራቸው ሊለያይ ይችላል። ስለዚህ በዚህም ጉዳይ ላይ የመውሊዱ ጉዳይ ቢድዓ አይደለም ብለው ክርክር በሚፈጠርበት ወቅት አንድ ነገር ቢነሳ እኔ የሚያሳስበኝ ግን ከባዱና በጣም ትልቁ ነገር አብዛኛው መውሊድ የሚባለው ነገር በአብዛኛው ከሽርክያት እንትኖች አልጸዳም። ውስጡ ሙሐረማት ሽርክ ነገሮች በጣም ይሰራል። ግልጽ ነው። ሴቱ ምኑ ተቀላቅሎ ጫት ይቅማል። Even ባይቀላቀል እንኳን አንድ አይሱዙ ሙሉ ወይም 2 3 4 7 አይሱዙ ገብቶ ጫት መቃም አለበት። አስቡት። ወላሂ ወላሂ ነው የምላችሁ፣ እያዋሻው አይደለም። አንድ መውሊድ አካባቢ ላይ የተሰበሰቡ ሰዎች አካባቢ መስጊድ ሰግጄ እየቃመ ይሰግዳል። አንዱ እየቃመ ወላሂ ዞር ስል ከኔ ጋር እየሰገደ እንደውም ሐይቅ ላይ ትልቅ መስጊድ አለ። ገና ሐይቅ የሚባለው ከደሴ እንደወጣችሁ ሐይቅ የሚባል መስጊድ አለ። ልክ ሐይቅ መስጊድ ላይ ስደርስ አዛን ብሎ ነበርና ሰላት ደርሶብን አቆምንና መኪናችንን ገብተን ከሰገድን በኋላ እንደዚህ ስል አጭቆት አሰላሙ አለይኩም ይላል። ገረመኝ። ምን ሆነህ ነው ወንድሜ ጫት እየበላህ የምትሰግደው አልኩት። አይ እየበላሁ እኮ አይደለም አለኝ። ቀጥ አድርጌዋለሁ፣ ምንም ነገር አላንቀሳቅስም አለኝ። እንደው ቢያንስ ቢያንስ አልኩት እንደው ይሄ ሁሉ ረክዓ እስክንሰግድ ብራቀን አልዋጥክም አልኩት።
ምራቁን ውጧል። ስለዚህ ሀውዛ እየጠጣህ ነው የሰገድከው ማለት ነው አልኩት። ታውቃላችሁ ሀውዛ ሙስጠፋ ያውቃል። ሀውዛ የጫት ጭማቂ ናት አይደል? ስለዚህ ቢያንስ እሷን እየጠጣ ነው ማለት ነው የምሰግደው አልኩት። ግልጽ ነው። ስለዚህ ይህን ያህል ሰዎች በጣም በተለያዩ ጉዳዮች ላይ እንደው ምንም አይደል፣ እንደው ጫቱ ምንም አይደል፣ እንደው አይጠቅምም አይጎዳምም ብለን እንኳን ብንወስደው ጥርስ የሚጨርሰው ምኑ ምኑ እንዳለ ሆነው ምንም እንኳን አያረግም ቢባል ጥቅም ግን የለውም የሚለው ላይ እንኳን ብንስማማ ስንት ብር ግን ይወድማል? ስንት ብር ነው የሚወድመው? አስቡት። እና ያ ብቻ አይደለም፣ እንደገና ስማችንን ይቀይረዋል። እኔ አንድ ወንድም አውቃለሁኝ፣ ሱለይማን ኸድር ይባላል። Still አለ በህይወት። አንዳንድ እንደውም አፍሪካ ቲቪ ላይ ውይይቶች ምናምን ሲደረግ ይቀርባል ብዙ ጊዜ። እዛ ላይ ወላሂ እስልምና ውስጥ ለመግባት አንድ ዓመት ፈጀብኝ አለ። ለምን አልኩት። እኔ interview እያረኩት ነው። አንድ ዳዕዋ የምትል መጽሔት እጽፍ ነበር በፊት፣ የመጽሔት ትጻፍ ነበርና እዛ ላይ አንድ አምድ ነበረችኝ ውይይት የምትል። እዛ ላይ ጠየቅኩት። ሱለይማን አዲስ ሰልሞ ነው። ለምንድን ነው አንድ ዓመት የፈጀብህ? ከሰለምኩኝ ጫት ምቅም ስለመሰለኝ አለ። ምክንያቱም በጣም ነው የምጠላው አለ። በተፈጥሮ ጫት በጣም እጠላለሁ አለ። እና ከሰለምኩ ጫት ምቅም ስለመሰለኝ በጣም ስለምጠላው ደግሞ እንዴት ብዬ ልስለም አለ። አንድ ዓመት አሰብኩበታል። በኋላ አንድ ሰው አስረዳኝ አለ ስለ ጫት ጉዳይ ሲያስረዳ ተውኩት እንጂ አንዳንድ ሰዎች ስለ ጫት በምታነሳበት ወቅት እንደ እንትን ነው የሚያዩት፣ أركان الإسلام ነው የሚያዩት። አንዴ የሆኑ ሁለት ባልና ሚስቶች ተጣልተው ሊያስታርቋቸው ሄደው ይሄ አለች እሷ፣ ይሄ ምንም የለውም ለራሱ 150 ብር ነው ደሞዙ፣ ከዛ ላይ ደግሞ ቅዳሜ ቅዳሜ ከድር ናቸው ብሎ የ50 ብር ጫት ይቅማል አለች። ብድግ አለና ሰው የህይወት በዲኔ ስትመጣብኛል አስቡ። እና أركان الإسلام خمسة አንደኛው ጫት አይነት አስመሰለው። ይህ አይነቱ አስተሳሰብ ሊፋቅልን ይገባል። ብዙ ሰው አውድሟል አገራችን እዚህም አሜሪካም ላይ ሱብሃንአላህ። እኔ የሚያሳዝነኝ እዚህ አሜሪካ ላይ እንዲህ ህይወት በጣም ጠቦ በጣም በተጨናነቅንበት አሁን ላይ ሰዎች ቁጭ ብለው ሰዓታቸውን ምናምናቸውን ቤተሰብ ጋር አሁን ለልጆች ሰዓት ማግኘት በጣም የሚከብድበት ጊዜ ነው አይደል? እዚህ ሀገር በጣም ግን ልጆቻቸው ምናቸውን አፈሪ ብሉ ብለው የነሱን ሰዓት ገለው ቁጭ ብለው የሚቅሙ አሉ። ሱብሃንአላህ በጣም ያውን ብዙ ብር አውጥተው ያ ዶላር አንድ 20 ብር ወይ 30 ብር ቢቀመጥ አንድ ነገር ስንት ቀዳዳ የሚሸፍነው ማለት ነው። ከዛ ቁርአን ቤት ልጅን አስመዝግብ ስትለው የለኝም ይላል ብር። ሱብሃንአላህ። ናም መሐመድ እዛ ጋር እጁን እያነሳ
ሌላ ጥያቄ አለ? ኢንሻአላህ። እሺ፣ ሰዓታችን ለማክበር ጥያቄያችሁን ፈጠን ፈጠን አድርጉ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም።
ኡስታዝ፣ እኔ የምጠይቀው በሰላቱ ዙሪያ ነው። ኡስታዝ ሱሌማን ወይም ይሄ ሰላት ጉዳይ ላይ ትልቅ የሆነ issue ስለሆነ አንዳንድ ጊዜ በምንማርበት ሰዓት ከነ practice ኡ ብንማር፣ አሁን ትልቁ እኔ እንትን የሚለኝ ሰላት ስንገባ ተክቢረተል ኢህራም ካሌለው ሰላቱ ሰላት ይሆናል? አንዳንድ ጊዜ ምንድነው ጀማ ላይ ሲሰገድ ሩኩ ላይ እንደርሳለን እና እንደመጣን ያው አላሁ አክበር ብለን ወደ ሩኩ ነው የምንሄደው። እና ከዚህ በፊት ሰምቻለሁ አንድ ኡስታዝ ሲያስተምሩ ተክቢረተል ኢህራም የሌለው ሰላት ያው ሰላት እንዳልሆነ፣ መጀመሪያ መታሰር ያለበት በተክቢረተል ኢህራም እንደሆነና አብዛኞቻችን ያው መተን ሩኩን ለመሰላቱ ላይ ለመድረስ ወደ ሩኩ ስለምንወርድ እንዴት ነው ይሄ ነገር ትልቅ ያው የእስልምና ትልቁ ምሰሶ ሰላት ስለሆነ ሰላታችንን እንዴት አድርገን የምንሰግደው ነገር በትልቅ ነገር ተይዞ ከነ እንትኑ ብንማረው እንዴት ነው? ይሄንስ ያለ ተክቢረተል ኢህራም ሰላቱ ሰላት ይሆናል ወይ የሚለውን ነገር በዛው።
ናም ወንድሜ መሐመድ ያነሳው issue ይሄ ብዙ ወንድሞች ጋር ወይም እህቶችም ጋር ሊሰራ የሚችል ስህተት ነው። ብዙ ጊዜ ማለት ነው። ሰዎች ልክ ሰላት ተቆሞ በሚመጡበት ወቅት ይመጡና አላሁ አክበር ብቻ ብለው ቀጥታ ወደ ሩኩዕ ይወርዳሉ። ትክክለኛውና አደራረጉ ትክክለኛ ተገቢ የሚሆነው አላሁ አክበር ብለን ተክቢረተል ኢህራሙን ላይ ቆመን አድርገነው ከዛ መውረድ ነው። ይሄ ነው ትክክለኛው። ግን ለሩኩዑ አላሁ አክበር ማለት ግዴታም አይደለም። አንዳንድ ዑለማዎች እርግጥ በሐንበሊ መዝሀብ ለምሳሌ ይሄን ከተወ ሰውየው ሆን ብሎ ከተወ ስጁድ ሳሁ መውረድ አለበት እስከ ማለት ደርሰዋል። ግን በአብዛኛው እንደነ ኢማም ሻፊዒ ሌሎች መዝሀብ ላይ ያለው ይሄን ያህል ከባድ አይደለም፣ ሱና ነው። ሩኩዕ ተክቢረተል ኢንቲቃሊ ይሄ ስንሸጋገር የምናደርገው ላይ ተክቢራ ግን ብዙ ዑለማዎች ምን ይላሉ? ሰውየው አላሁ አክበር ብሎ ሲወርድ ለተክቢረተል ኢህራም ቅያም ዋጅብ ነው በሚሉ ሰዎች ተክቢረተል ኢሕራም ቆሞ መደረግ አለበት በሚሉት ሰዎች ምን ሆነ ማለት ነው? ሰውየው ተክቢረተል ኢሕራም አመለጠው ማለት ነው። ያ ደግሞ አደገኛ ነው። አንዳንድ ዑለማዎች ላ ተክቢረተል ኢሕራሙ ለሱ የሩኩዕ ተክቢረተል ኢሕራም ለሱ ናት ተክቢረተል ኢሕራም ብለው የሚያስበዋሉ። ግን ተገቢውና ትክክለኛው መሆን ያለበት እንዳልኳችሁ መጀመሪያ መተን አላሁ አክበር እንበል፣ ከዛ በኋላ እንውረድ። ገብቷችኋል? እዛም ላይ አላሁ አክበር ሁለት ጊዜ አላሁ አክበር እንላለን ማለት ነው።
ቢያመልጥም ያምልጥ
ቢያመልጥም ያምልጥህ፣ ድጋሚ ነው የምትሰግደው። የት ትሄዳለህ?
ነው ማለት ያቺ ሩኩ ያ ሩኩ ቢያመልጥም ያመልጥ
አዎ ሩኩዑ ቢያመልጠን አንድ ረክዓ ተነስተን ነው ምንሞላው። ግልጽ ነው። ስለዚህ ያ አይነት አስተሳሰብ ቢኖረን ጥሩ ነው። አንዳንድ ይሄ ነገር ሱብሃንአላህ ከኛ ብቻ አይደለም ሰሐባዎችም ጋር ተከስቷል። ያን ያህል አንዳንዴ ደግሞ የሚያካብድ ሰው ደግሞ ሊመጣብን አይገባም። በነቢዩ ጊዜ ሰለላሁ ዐለይሂ ወሰለም ተንፏቆ ነው የሄደው ሰውየው። ከበር ላይ ነው ጀምሮ ሩኩዕ አድርጎ እየሮጠ የገባው። አስቡት። እንዲህ የሚያደርግ ግን የለም አሁን እኛ ጋር አይደል? ምናልባት እንደው በጣም rare ነው እንደዚህ ያለ በነቢዩ ጊዜ ሰለላሁ ዐለይሂ ወሰለም። ስለዚህ አንዳንድ ነገሮች አሉ በነቢዩም ጊዜ ሰለላሁ ዐለይሂ ወሰለም ተደርገዋል። ስለዚህ አንዳንድ ሰው ይመጣና እንደው ልክ በቃ ከሰሃባዎች የሚበልጥ አይነት መስሎ ሊታይ እንደዛ መሆን የለበትም። ግልጽ ነው። መሐከል ላይ እንደው እንዳያመልጠን መሞከር ነው ኢንሻአላህ ምንችለውን ያህል ግልጽ ነው። በጣም ደግሞ አንዳንዱ ሲሮጥ ሱብሃንአላህ ሰው ይረብሻል መስጊድ ላይ ጓጓጓ እያደረገ ግልጽ ነው። አንዳንድ ኢማም ራሱ የሚረብሽ ሰው አለ። በቃ በጣም ሲጣደፍ ሳየው እኔ በቃ እንዲያመልጠው አልፈልግም፣ ቆሜ እውላለሁ ትንሽ ወይም ሩኩዕ አድርጌ ትንሽ እቆይለታለሁ። ግልጽ ነው። እና እንደዛ ባናስቸግር ጥሩ ነው ኢንሻአላህ በተቻለ መጠን። እዚህ ጋር ከሰላት ጋር በተያያዘ ከእህቶች የመጣ ጥያቄ አለ። አንድ ሰው ሰላት እያስታወሰ ቢሆንም ከቦታው ከስራው ጋራ ያለመመቻቸት ቢኖር ቀድሞ መስገድ ይችላል ወይ? ያ ሰው መስገድ ቢችልም ነፍስያው የመወሳወስ ነገር ሊኖርበት ስለሚችል ይላል። ቅድም ወንድሜ ሱለይማን ለምሳሌ ዓስር ዙሁር ሰላት ከሆነ ወይ ዓስር ሰላት ከሆነ ፀሐይ እስክትጠልቅ ድረስ ጊዜ ስላለው በዛ ሰዓት ላይ ፀሐይ ከመጥለቋ በፊት የሚያመቻችና ጥሩ ቦታ መስገድ ቢችል እስከሆነ ድረስ እንደዛ ቢያደርገው ቢያቆየው ይመረጣል። የማይሆን ቦታ ሰግዶ የማይሆን ሰላት ከሚሰግድ ብሎናል። ይሄ በጣም ጥሩ ቆንጆ ምክር ነው። እንደዛው ማስቀደም የሚቻሉ ሰላቶችስ አሉ ወይ? Yes፣ ማስቀደም የሚቻሉ ሰላቶች አሉ። ማስቀደም ግን የማይቻሉ ሰላቶች አሉ። ሰላት ማስቀደም የሚቻሉት ሰላቶች ምን ምን ናቸው? ዓስር ሰላትን ማስቀደም እንችላለን ከዙሁር ጋራ ማለት። አንድ ሴት ወይ አንድ ወንድ እዚህ አሜሪካ ላይ በተለይ እንደዚህ አጭር ወቅት በሚሆንበት ጊዜ አይታችኋል። በጣም ወቅቱ አጭር ነው። ሱቅ እሄዳለሁ ለልጆቼ ምግብ ለመግዛት ወይ የመሳሰሉት or የሆነ ስራ አለብኝ ወይ በጣም ረጅም የሆነ highway ላይ ነዳለው፣ በጣም ምንድነው crowded ነው አውቀዋለሁ። ስለዚህ እንዲህ አይነት ችግሮች እንዳሉብኝ እርግጠኛ ከሆንኩኝ ዙሁር ወቅት ሰላት ከገባ ዙሁር ሰላት ላይ ዓስርን አምጥቼ ልስገደው። ግልጽ ነው። ስገዱት። نعم أبشر ሙስጠፋ ደስ አላት። نعم أبشر፣ ምንም ችግር የለም أبشر። ዙሁር ሰላቱ ላይ ዓስሩን አምጡትና አንድ ላይ ስገዱት። ከዛ በኋላ ውጡ። ኢንሻአላህ እስከ ፀሐይ እስከምትጠልቅ ምን አላችሁ ማለት ነው፣ ጊዜ አላችሁ ማለት ነው። ይሄ መቼ ነው እንዳልኳችሁ በጣም ضرورة ሲሆንብን፣ አሁን ጊዜ ብርድ ነው፣ በጣም ያጨናንቃችኋል። በጣም ሰዓቱ በጣም ጠባብ ነው። የምትሄድበት ጉዳይ አንዳንዴ serious ነው። ግልጽ ነው። ቅድም ወንድሜ አንድ ጉዳይ ነገረኝ፣ አንድ ወንድሜ ኡስታዝ ካሊድ እዚህ የሚያስተምረው አንድ ጉዳይ ነገረኝ። መሄድ አለብኝ ወይ አለኝ። ለዚህ አዎ ሂድ አልኩት። ኢቃም እያለ ሂድ። ግልጽ ነው። ያኔ ካልሄደ የሆነ ችግር ይፈጠራል እዛ ላይ ገብቷችኋል። እየሰገደም አይሰግድም ይሄ ሰውዬ እዚህ ቆሞ ያን ያስባል እንጂ አይሰግድም። ገብቷችኋል። ለዚህ ነው ሰውየው በጣም እየራበው መስገድ የለበትም። በጣም የሆነ ነገር እየተጨነቀ ሽንቱ ምናምን ይዞት እንዲህ እንዲህ እያለ መስገድ የለበትም ይባለው። ተረጋግተህ አድርገው ኢንሻአላህ። ዋናው ንያ ነው። እኔና አንተ አላህ መሃል ገብተን አንተና አላህ ልናጣላም ሆነ ልናስታርቅ አንችልም። ራስህን የምታስታርቀው ከማን ጋር? ከአላህ ጋር ራስህ ነህ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? እስተፍቲ ቀልበክ አሉት አንዱን። በቃ ራስህን እስኪ ፈትዋ ስጠው አሉት። አንድ ቀን ፈትዋ ጠየቃቸው ነቢዩ ሰለላሁ ዐለይሂ ወሰለም። ለራስህ እስኪ ፈትዋ ስጥ አሉት። በቃ ለራስህ ምን ማለት ነው? አንዳንድ ጊዜ ልባችን ስህተት የሆነውንና ስህተት ያልሆነውን ይነግረናል ቀልባችን። ስለዚህ ራሳችንን የምንሸውድ ከሆነ የራስህ ጉዳይ ነው። ግልጽ ነው። ራሱን የሸወደ የውመል ቂያማ ይመጣል። ይሄ ነው እነዛ ሙእሚኖችን የሚሸውድ ራሱን የሚሸውድ ምናምን አለ። ራሱን ነው የሚሸውደው፣ ሌላ ሰው ማንም አይሸውድም። ስለዚህ ኢንሻአላህ ይሄን አድርጉ። ሴቶቻችን በተለይ አንዳንድ ጉዳዮች በጣም ከባባድ ጉዳዮች ሲገጥማችሁ ሱቅ የምትሄዱ ከሆነ ወይ ልጆች ጋር በተያያዘ የሆነ ነገር የምታረጉ ከሆነ ያ ነገር እንዳያልፋችሁ ሰላት ከሚያልፋችሁ አንዳንድ ሰው አሳልፎ ይሰግዳል። ለዚህ ተልካሻ ነገሮች ማለት ግልጽ ነው። አሳልፎ ይሰግዳል። ነይ ተሰብሰቢ በሐንቲሽ አይነት ሰላት ዙሁር፣ ዓስር፣ መግሪብ፣ ዒሻ ነይ ተሰብሰቢ በአንድ ላይ ሰላት ታውቃለህ። እንደዛ አይነት ሰላት የለም በዚህ ዲናችን። ግልጽ ነው። ግን አላህ ያፈቀደልን የቀኑን ሰላት ብሎ ነው ቁርአን ላይ የጠቀሰው። የማታውንም ሰላት አትተው ነው ያለው። ከዛ በኋላ ፈጅሯንም አትርሷት ነው ያለው። ሶስት አረገው ማለት ነው። ስለዚህ ያ ሰፋ ብሎ ነገሮችን እንድናስብበት ነውና ያ ማለት ግን ምንቀልድ ሰዎች ግልጽ ነው። በሰላት ላይ ምናሾፍ ሰዎች ማለት እንደው በቃ ይሄ ነገር ተፈቅዷል ብለን ለቢዝነስ የምንጠቀመው ሰዎች እንግዲህ ከማን ጋር ነው የምንጣላው? ከጀማል በሽር ጋር አይደለም፣ ወላ ከኡስታዝ ሱለይማን ጋር አይደለም፣ ከማንም ጋር አይደለም። ጠባችን ከማን ጋር ነው የሚሆነው? ከራሳችን ጋር ነው የሚሆነው። አላህ ጋር Subhanahu Wa Ta'ala ነው። ስለዚህ ይሄን ነገር አደራ ማለት ይሄን ነገር ስነግራችሁ እኔ በተለይ አሜሪካ ውስጥ ያለ ሰው ጉዳዩን ያውቀዋል፣ በደንብ በደንብ ያውቀዋል። እና ራሴም እየኖርኩት ነው። መጀመሪያ ላይ ብትጠይቁኝ ገና ከኢትዮጵያ እንደመጣው ልሰድባችሁ ሁሉ እችል ነበር፣ ግን አላህ አወጣኝ። ና
ሰላም አለይኩም ኡስታዝ።
ወአለይኩም።
ርቀቱ እንዴት ነው? የመጀመሪያው ጥያቄ ርቀቱ ምን ያህል ርቀት ላይ ሆነን ነው? ለምሳሌ ከዚህ የት ብንሄድ ነው ቀስር ማድረግ የምንችለው?
የትም ቢሆን ሰላምም ለመምጣት ቢሆን ይኸውልህ ምንድነው አንተ ከቤትህ ወጥተህ ለምሳሌ ምን እንበል ዲሲ መሄድ አለብህ ለሆነ ጉዳይ። ያ የምትሄድበት ጉዳይ ወሳኝ ነው ለህይወትህ። እሱ ካመለጠ ብዙ ጉዳይ ይረበሽብሃል ህይወትህ ላይ ማለት ነው። መሄድ አለብህ፣ ትሄዳለህ፣ የማይቀር ነው። እንደዛ ከሆነ ከሄድክ ታውቀዋለህ። አሁን ለምሳሌ ልክ ዙሁር ሰግደህ ከተነሳ ዓስር እንደሚያልፍህ አወቅከው በእርግጠኝነት ከሄድክ። Or highway ላይ አቁመህ መስገድ ነው ያለብህ በዚህ ብርድ ገብቶሃል። መንገድ ላይ የሄድክ or የሆነ ቦታ የግድ ማቆም ሊኖርብህ ነው። ያ ደግሞ አንተን ምናልባት ማይመች አይነት ሁኔታ ሊፈጥርብህ ይችላል። እንደዛ ከሆነ አንዳንድ ሰዎች አሉ። ለምሳሌ እቺ ሴት እህቴ የጠቀሰችው ነገር አለ። ወስዋስ ይኖርብሃል። አንዳንድ ልታረገው ትችላለህ። ለምሳሌ ሱቅ ነው የምሄደው እንበል። ሱቅ ከሄድኩኝ እዛ የሚገዛው ቦታ ላይ የሆነ ቦታ ላይም እንደው ተሸጋሽጌ ልሰግድ እችላለሁ። Safeway በለው ወላ ምን በለው ምን በለው አይደል? የሆነ ቦታ ግን እንደዛ ብሰግድ ሰላቱ ግን ምን ይሆናል? የተሟላ አይደለም። በዚህ በኩል በአንድ አይን ፖሊስ ታያለ፣ በአንድ አይን የሆነ ነገር እና የሆነ ሰው መጥቶ ይጠይቀኛል ትላለህ። ያኒ ኹሹዕ የለም ሰላቱ ላይ እና አታስብም አላህ Subhanahu Wa Ta'ala። ጀማዓ እየሰገድክ አይደለም፣ ለጀማዓ ብለህ አይደለም እያመለጠህ ያለው ሰላቱ ግልጽ ነው። ብቻህን ነው እየሰገድክ ያለው። ሌላም ሌላም አንዳንድ ጊዜ እናቶቻችን ጉዳይ ጋር የተያያዘ የሆስፒታል ነገር ልንሄድ እንችላለን። ልጆቻችን ታመውብን ሆስፒታል ልንሄድ እንችላለን። ይሄ ብዙ ጊዜ የሚደረገው ይሄ ነው። ትምህርት ቤት የግድ የሆነ ወስደ ማምጣት ምናምን ሊኖርብህ ነው። ልጆቹን እዛ ትተሃቸው አትውል እንግዲህ አይደለም። ሌላም ነገሮች አሉ። ስለዚህ እንዲህ አይነት ነገሮች ሲፈጠሩብህ ሰላት ዙሁር ሰላት ላይ ከሆንክ ዓስርን አምጣውና አንድ ላይ ስገደው። ግልጽ ነው። መግሪብ ዒሻ ሰላት መግሪብ ሰላት ከሆነ መሃል ላይ ወይ መግሪብን ወደ ላይ የምትወስድ ከሆነ ወደ ዒሻ ውሰደው። Or ዒሻ የሚያልፍህ ከሆነ ማታ ላይ ሆኖ እንዳጋጣሚ ዒሻን ባገኘው አጋጣሚ ስገደው ቶሎ ብለህ ከመግሪብ በኋላ ባለው ሰዓት ላይ። ግልጽ ነው። ስለዚህ ሰላቱ flexible የሆኑት ሰላቶች ዒሻና መግሪብ አንደኛ። መግሪብን ወደ ዓስር ማምጣት አይቻልም፣ አደራ። ግልጽ ነው። ፀሐይ ሳትጠልቅ መግሪብን በምንም መልኩ መስገድ አይፈቀድም። ገብቷችኋል? በምንም መልኩ። ፈጅርም እንደዛው ጎህ የሚባለው ሳይቀድ በምንም መልኩ መስገድ አይፈቀድም። ገብቷችኋል? በምንም መልኩ ከቀደደ በኋላ መስገደው። ምክንያቱም አንዳንዶች በ early ይወጣል ታክሲ ለመስራት በጣም early ወይ የሆነ ስለዚህ early ሲወጣ ግን የሚቻል ይመስለዋል፣ ሰግዶ ይወጣል። ሱብሃንአላህ እንደዛ ያለ ልጅ አለ። አንድ ወንድም በጣም አላህ የሚፈራ ጥሩ ልጅ ነው። ስለዚህ ስነሳ ሌሊት ሌሊት ነው ብዬ ሰገድኩ አለ። ገና አዛን ሳይል አልኩት፣ አዎ አዛን ሳይል መስገድ አይቻልም አልኩት። የሚሻለውም ትንሽ አቆይተህ ፀሐይ ሳትወጣብህ ብቻ ግን መስገድ ነው የሚሻለው። ግልጽ ነው እንጂ ከዛ በፊት ብትሰግድ ሱብሂ ተደርጎ አይቆጠርም። እንደዛው የማይነቃነቅ ሰላት ዙሁር ሰላት።